መንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሉቃስ፣ ብፁዕ አባታችን አቡነ ዮሐንስ፣ የተከበሩ አባታችን መላከ ብርሃናት አባ ገብረ ሥላሴ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በድጋሚ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ለሁላችንም ታማኝ ሆኖ እኔንም እናንተንም በያለንበት ጠብቆን አናልፈውም ያልነውን ሁሉ አሳልፎን ሐዘናችንን በሐዘናችን ተሸክሞን በደስታችንም ደግሞ እውነተኛ የሆነውን የደስታ ምንጭ አመልክቶን አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። እግዚአብሔርን እናመሰግነዋለን። በትላንትናው ዕለት እግዚአብሔር ሲያስተምረን ነበር። እግዚአብሔር ሲያጽናናን ነበር። ለሁላችንም ለተናጋሪውም ለሰሚውም እግዚአብሔር አምላክ የሆነ ነገር ልባችን ላይ እንዳስቀመጠ ተስፋ አደርጋለሁ። ዛሬም ተስፋ አድርገን የመጣነው ሁላችንም የሚናገረውን ልብን መጠገን የሚችለውን እግዚአብሔርን ስለሆነ እግዚአብሔር እንደማያሳፍረን እግዚአብሔር ስለ ስሙ ታማኝ እንደሚሆን አምናለሁና አሁንም እግዚአብሔር አምላክ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ነገር ግን ከዚያ በፊት እንዳስለመድነው አንድ መዝሙር እንዘምራለን። መዝሙር ሳንዘምር ወደ ትምህርታችን ገብተን አናውቅም። ስለዚህ አሁንም አንድ መዝሙር አብረን እንዘምራለን። ትላንትም እንዳልኩት በየጊዜው ማሳሰብ እንደምወደው የዝማሬ ሰው መሆን መልካም ነው። ምክንያቱም መዝሙር የፕሮግራም ማድመቂያ ሳይሆን መዝሙር ወደ እግዚአብሔር የምንቀርብበት ነው። ጸሎትም ነው፣ ጸሎትም ነው፣ አምልኮትም ነው። ስለዚህ በዝማሬ እግዚአብሔር አምላካችንን እናመሰግነዋለን። እግዚአብሔር ያደረገልንን ነገር እናያለን። በዝማሬ ልመናችንን እናቀርባለን። በዝማሬ ከታሰርንበት ነገር እንፈታለን። ልክ ጳውሎስንና ሲላስን ትላንት እንደተማርነው ከእስር ቤት በዜማ እግዚአብሔርን ሲያመሰግኑ የታሰሩበት የእግር ሰንሰለት እንደወለቀላቸው ሁሉ እግዚአብሔር በዝማሬ ውስጥ ያወጣናል። ስለዚህ ተፈተን ልንዘምር ይገባል። እንደው ቆዝመን በሐሳባችን ውስጥ ሆነን በተከፈለ ልብ ውስጥ ሆነን ልንዘምር አይገባም። እግዚአብሔር ብዙ ያደረገልንን። አንዳንድ ጊዜ በሕይወታችን የምናልፍበት ነገር ከብዶ ሲታየን የእግዚአብሔርን ውለታ የእግዚአብሔርን ምሕረቱን ቸርነቱን ለማሰብ ይከብድ ይሆናል። ግን ሌላው ቢቀር ዛሬ እንኳን ለማመስገን የከበደን ሰዎች ብንኖር እግዚአብሔር ያደረገልንን ነገር ብዙ ልንቆጥረው የሚገባን ነገር ይኖረናል። እግዚአብሔር ብዙ ያደረገልንን ከሁሉ በላይ እግዚአብሔር ያደረገልን ነገር ቢኖር በአሁኑ ሰዓት በዚህ ሰዓት በፊቱ እንድንሰበሰብ ማድረጉ ነው። ይሄ የኛ ቀጠሮ አይደለም። ይሄን እወቁ። ይሄ የኛ ፕሮግራም አይደለም። ስለዚህ እግዚአብሔርን እናመሰግነዋለን። ቅድም መልአከ ብርሃናት ተናግረዋል። እኔም እንደገና እናገራለሁ። ምክንያቱም ብዙ ጊዜ ስለምንቸገር ሴልፎናችሁን ግድ የለም ዘግቼዋለሁም ብትሉ እንኳን እዚህ ካልዘጋችሁት እንደገና በደንብ አረጋግጡ። እኔም ለማረጋገጥ ብዬ ነው። እርግጠኛ ነኝ የዘጋሁት ይመስለኛል። ግን ሴልፎናችሁን ሁላችሁም እንድትዘጉት፣ ምክንያቱም አንዳንዴ ልባችንን የሚሰርቅ እሱ ስለሆነ። እሺ፣ ሁላችንም እንዘምረዋለን ይሄንን መዝሙር። በንጹህ ደሙ ያዳነን ከወደቅንበት ያነሳ፣ በንጹህ ደሙ ያዳነን ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹህ ደሙ ያዳነን ከወደቅንበት ያነሳ፣ በንጹህ ደሙ ያዳነን ከወደቅንበት ያነሳ፣ ብዙ ነው የእርሱ ውለታ። ቀና ብለናል በክብር አንገቱን ደፍቶ በፍቅር ስለኛ ብዙ ሆኖልን የብርሃን አክሊል ደፋልን። የዓለም መድኃኒት አንድ ላይ እንዘምረው። ጠላታችንን ያሰረው የዓለም መድኃኒት ጌታ ነው። ጠላታችንን ያሰረው በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ብዙ ነው የእርሱ፣ ብዙ ነው የእርሱ ውለታ። በንጹሕ ደሙ እንበለው እንደገና። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለት። እርቃኑን ሁሉ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት፣ እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ፣ ጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን በጌታ። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰ በንጹሕ ደሙ፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን። በንጹሕ ደሙ እንበለው እንደገና። በንጹሕ ደሙ ያዳነን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ አረፍ አረፍ እንላለን። እውነት ነው፣ የእርሱ ውለታ ብዙ ነው። ለመናገር ከቃላት በላይ የሆነ ስለሆነ ያለን የምንከፍለው ምስጋናችን ብቻ ነው። ስለዚህ እግዚአብሔር አምላክ አሁንም ምስጋናችንን እንዲቀበልልን ቅዱስ ፈቃዱ ይሁንልን። በትላንትናው ዕለት በፊልጵስዩስ ምዕራፍ 4 ላይ ተመስርተን የጸሎት ኃይል በሚል ርዕስ ትምህርታችንን ጀምረናል። ትላንት ላልነበራችሁት ዛሬ ብዙ ሳልጓዝ ትንሽ አጠር አጠር አድርጌ ምን እንደዳሰስን ለማሳየት ሞክራለሁ። ከዚያ ወደ ዛሬው ነገር እንገባና እግዚአብሔር እንደፈቀደ ያስተምረናል ማለት ነው። ነገር ግን ከዚያ በፊት ግን ለትምህርታችን መነሻ የሆነንንና ትላንትና ያነበብነውን ክፍል ፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምሮ ያለውን እናነባለን። በእውነት ቢቻል ይሄንን ጥቅስ በቃላችሁ እንደው ብትመላልሱት፣ ብታላምጡት፣ ብታወጡት፣ ብታወርዱት ታላቅ ነገር ነው። ሁላችንም ብናደርገው ደስ የሚያሰኝ ቃል ነው። ስለዚህ በዝግታ እንደገና አነበዋለሁ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በትላንትናው ዕለት እግዚአብሔር በሰጠን ጊዜ ያየነው ምን ነበር? ዘመናችን ከምን ጊዜውም በላይ ደስታ የራቀበት፣ የደስታ ያለህ እያለ ዓለም የሚጣራበት ጊዜ ላይ ነን። ይህንን ጉድለት ለማየት ሩቅ መሄድ አያስፈልግም። ዛሬ ዓለሙ በሙሉ መጥቶ ቤታችን አጠገብ ነው ያለው፣ እጃችን አጠገብ ነው ያለው። ኮምፒውተራችን ላይ ነው፣ ሴልፎናችን ላይ ነው፣ እኛም ቤት ነው። ስለዚህ ይህ ጉዳይ ክርስቲያን የሌለው ሰው ጉዳይ ብቻ አይደለም፣ ክርስቲያን ነን የምንለውም ጉዳይ ነው። ይህ ጉዳይ ቤተ ክርስቲያን የማይመጣው ሰው ጉዳይ ብቻ አይደለም፣ ቤተ ክርስቲያን እመጣለሁም የሚለው ሰው ጉዳይ ነው። ስለዚህ ከመቼውም በበለጠ ሰዎች የእግዚአብሔርን ደስታ ወይንም ደግሞ እውነተኛ የሆነውን ደስታ የተጠሙበት ጊዜ ላይ ነው ያለነው። እና በዚህን ጊዜ የእግዚአብሔርን ቃል ስንከፍት ደግሞ ይህንን እናገኛለን። ሁልጊዜ ደስ ይበላችሁ የሚለውን። አንዳንዶች ይህንን ሲያነቡ ሁልጊዜ ደስ ይበላችሁ የሚለውን ስለሆነ የሚያገኙት ቶሎ አይምሯቸው ላይ የሚመጣው ነገር ምንድነው? ይህ የማይቻል ነው። ይህ የማይቻል ነው። እንዴት ሰው ሁልጊዜ ደስ ሊሰኝ ይችላል? እንዴት ሁልጊዜ ሰው በደስታ ውስጥ መኖር ይችላል? ምክንያቱም እንዲህ ብለን የምንናገርበት ምክንያት ቅዱስ ጳውሎስ ያስቀመጠልንን ቃል በጥንቃቄ ለማየት ጊዜ ስለሌለን ነው። ምክንያቱም ቅዱስ ጳውሎስ ምንድነው የሚለው? ሁልጊዜ በጌታ ደስ ይበላችሁ። እስቲ በሉት አንድ ላይ፣ ሁልጊዜ በጌታ ደስ ይበላችሁ። ስለዚህ ትልቁ ነገር፣ ዋናው ቁልፍ ነገር በጌታ የሚለው ቃል ነው። ማለት ደስታችን የሚመሰረትበት ነገር ነገ ከነገ ወዲያ ጊዜ፣ ሁኔታ፣ በሕይወት የሚያጋጥመን የኑሮ ገጠመኝ፣ የኑሮ ልምምድ የሚነጥቀን መሆን የለበትም። ምክንያቱም አይተነዋል፣ እያየነውም ነው። በዚህ ዓለም የደስታችን መሰረት ናቸው የምንላቸው ነገሮች ደስታችንን ቋሚ አድርገውት አላየንም። የትዳራችን መሰረቶች ናቸው የምንላቸው ነገሮች ትዳራችንን ቋሚ አድርገው አላየናቸው። በሚሊዮን የሚቆጠር ገንዘብ የፈሰሰበት ሰርግ አንድ ደመራ ሳያልፍ ሲፈርስ አይተነዋል አይደል? በየጊዜው የምናየው የምንመለከተው ነገር ነው። ነገር ግን ጳውሎስ እየነገረን ያለ ነው በጊዜያዊው ነገር፣ ሰዋዊ በሆነው ነገር ላይ ደስታችንን የምንመሰረት ከሆነ የምናጣው ስለሆነ ዘላለማዊ የሆነውን ደስታ የምናገኘው በጌታ እንደሆነ ነው የሚነግረን። ከዛ በኋላ ይህንን ደስታ የምናገኝበትን መንገድ፣ ምክንያቱም ስለ ደስታ ከዚህ በፊት ተነጋግረናል፣ እርግጠኛ ነኝ የደስታችን ምስጢር የሚል ትዝ ይላችሁ ከሆነ ካልረሳችሁት የደስታችን ምስጢር በሚል ርዕስ ተነጋግረናል። ስለዚህ ዛሬ ስለ እሱ አላነሳም። ነገር ግን ዛሬ የማነሳው ይህንን እግዚአብሔር ያዘጋጀልንን ዘላለማዊ ደስታ እንድናገኝበት እግዚአብሔር የሰጠንን ወይንም ደግሞ ያዘዘንን ትልቁን መንገድ ነው የምናየው። ቅዱስ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ ካለ በኋላ እንደውም ምን ይላል? ደግሜ እላለሁ ደስ ይበላችሁ ይለናል። ማለት ለምንድን ነው የደገመው? ምክንያቱም እርግጠኛ ነገር ስለሆነ ነው። የምናገኘው ነገር ስለሆነ ነው። የማይሆን ነገር ነው እንዳትሉ፣ ይህ አምላካችሁ ያዘጋጀላችሁ ነገር ነው ሲለን ነው። ስለዚህ ምንድን ነው የሚለን? ደግሜ እላለሁ ደስ ይበላችሁ ካለ በኋላ ትላንትና በጣም ያየነውና ቁልፉና ዋናው ነገር በተለይ በዚህ ዘመን በተለይ በዚህ ወቅት ላለን ክርስቲያኖች ትላንት የተናገርኩትን ዛሬም እደግመዋለሁ። በዚህ ምሽት የምናገረውን ነገር በሙሉ ብትረሱት ባታስታውሱት ዛሬም እንድታስታውሱት የምመክራችሁ የሚቀጥለውን ቃል ነው። ቅዱስ ጳውሎስ ምን አለ? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ ካለ በኋላ ምንድን ነው ያለው? ጌታ ምንድን ነው አለ? ቅርብ ነው። ጌታ ቅርብ ነው። ምክንያቱም የብዙዎች የደስታ ማጣት ምክንያት ብቻዬን ነኝ ማለታቸው ነው። ትዝ ይላችኋል። ኤልያስ ምንድን ነበረ ያለው? ጌታ ሆይ ግደለኝ አለ። ለምን? ብቻዬን ቀርቻለሁ ነው ያለው። ሰው ሌላ አንድ ለእርሱ የሚያስብለት ወገን እንዳለ እያሰበ በሐዘን አይኖርም። ወገን አለኝ፣ ረዳት አለኝ፣ ለኔ የሚያስብልኝ አለ፣ ከኔ በላይ ለኔ የሚጨነቅልኝ አለ ብሎ የሚያስብ ሰው አይጨነቅም። ብዙ ጊዜ ወደ ጭንቀታችን ወደ ብቸኝነት ዓለማችን ውስጥ የምንገባው እኔ ብቻዬን ነኝ፣ ጉዳቴን የሚያይልኝ ማንም የለም፣ ችግሬን የሚጋራልኝ ማንም የለም፣ ቁስሌን የሚያውቅ ማንም የለም በምንልበት ጊዜ ነው። ስለዚህ ቅዱስ ጳውሎስ የመጀመሪያውን ስለ ጸሎት ስለሆነ የምንነጋገረው የመጀመሪያውን በጸሎታችን ስኬታማ የምንሆንበትን ሚስጥር ይነግረናል። ምንድነው የሚለን? ጸሎት ማለት ይሄ ነው ነው የሚለን። ጸሎት ማለት እግዚአብሔር ከምንም ጊዜ በላይ እንደቀረበን ማስተዋል ነው። እንዲያውም ልንገራችሁ፣ ታላላቅ አባቶች የቅድስናቸው የክርስትናቸው የድል አድራጊነት ሚስጥር ምንድነው ብለን ብንጠይቅ በእያንዳንዱ እርምጃቸው እግዚአብሔር ቅርባቸው እንደሆነ ማስተዋላቸው ነው። አስተውሉ። ይህንን የየደቂቃ የህይወት ልምምዳችን ብናደርግ ምን አይነት ህይወት የምንኖር ይመስላችኋል? እግዚአብሔር ቅርባችን እንደሆነ፣ እግዚአብሔር የማይለየን እንደሆነ፣ እግዚአብሔር የሚያየን እንደሆነ። ብዙ ጊዜ እግዚአብሔር የሚያየን የሚመስለን የኛን ጉድለት ለመጻፍ፣ የኛን መተላለፍ በጥቁር መዝገብ ላይ ለመክተብ ብቻ የሚያየን ነው የሚመስለን። ስለዚህ በተለያየ መንገድ እግዚአብሔር እንዳያየን ለመጋረድ እንሞክራለን። አይደለም። እግዚአብሔር ጭንቀታችንን ሊጋራ፣ እግዚአብሔር ሸክማችንን ሊሸከም፣ እግዚአብሔር ከመቼውም ጊዜ በላይ ቅርባችን ነው። አማኑኤል ምን ማለት ነው? እግዚአብሔር ከኛ ጋር ነው። አሁን ልደት የምናከብረው ለዚያ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል፣ እግዚአብሔር ከኛ ጋር ነው። ከሙታን ሲነሳም ጌታ ያለው ይሄንን ነው። ሂዱ አሕዛብን ሁሉ እያጠመቃችሁ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ወንጌሉ የተጀመረው በአማኑኤል ነው። ወንጌሉ የተዘጋው በአማኑኤል ነው። እግዚአብሔር ከኛ ጋር ነው። ለእግዚአብሔር ክብርን ምስጋናን ስጡን። ክብርና ምስጋና ለአምላካችን። ነገር ግን ብዙ ጊዜ የምንዘነጋው ነገር ይሄን ነው። እግዚአብሔር ከኛ የራቀን ይመስለናል። ሰው ፊቱን እንደሚያዞር እግዚአብሔር የሚያዞርብን ይመስለናል። ስለዚህ ጸሎት ትላንትና ደጋግመን እንዳየነው ጸሎት የቋንቋ ጉዳይ አይደለም። ጸሎት የሃይማኖት ግዴታ መሙላት አይደለም። ጸሎት ማለት እግዚአብሔር እንደቀረበን ማወቅ ነው። ስለዚህ ቅዱስ ጳውሎስ ምን አለ? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ካለ በኋላ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነውና ካለ በኋላ በነገር ሁሉ ማለት በነገር ሁሉ ማለት በማናቸውም ሁኔታ በማናቸውም ነገር ጉድለት ይሁን ደስታ ይሁን ማጣት ይሁን የልብ ስብራት ይሁን ኃጢአት ይሁን ሸክም ይሁን ግራ መጋባት ይሁን ማናቸውም ነገር ይሁን የልጅ ነገር ይሁን የባል ነገር ይሁን የዘመድ ነገር ይሁን የጎረቤት ነገር ይሁን የስራ ጉዳይ ይሁን በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ማለት እግዚአብሔር ስለቀረባችሁ ወይም እግዚአብሔር ስለቀረበን እግዚአብሔር ልመናችንን ሊሰማ ሸክማችንን ሊጋራ ስለቀረበን ነው የሚለው ቅዱስ ጳውሎስ። ለምንድን ነው ብቻችሁን የምትታገሉት ነው የሚላቸው። የተፈተነ ሐዋርያ ነው ይህንን የጻፈው። ይህን የጻፈው ሁልጊዜ ደስ ይበላችሁ ሲል palace ውስጥ ተቀምጦ አይደለም። እንዲያማ ቢሆን ኖሮ የኔን ጉዳይ ባየህ ኖሮ እንዲህ ብለህ ደፍረህ አትጽፍም እንለው ነበር። ይህንን የጻፈው ቀዝቃዛ በሆነ የሮም እስር ቤት ውስጥ ሆኖ ነው። ይህን የጻፈው የኑሮ ሐዘቅት ውስጥ ሆኖ ነው። ይህን የጻፈው ተገፍቶ ነው። ይህን የጻፈው ከወገኖቹ ተለይቶ ነው። ምን አለ? ሁልጊዜ ደስ ይበላችኋል። በማን? በጌታ። ለምን? ጌታ ቅርባችሁ ነው። እና ምን አድርጉ? በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ስለዚህ በትናንትናው ዕለት ስለ ጸሎት ትርጉም ስንነጋገር ምን አልን? ጸሎት ማለት ከእግዚአብሔር ጋር ህብረት የምናደርግበት ነው አልን። ጸሎት ወደ እግዚአብሔር የምንቀርብበትና እግዚአብሔር ወደኛ የሚቀርብበት ነው። በጸሎት በምትቆሙበት ጊዜ አንድ ነገር ልንገራችሁ፣ እግዚአብሔር ወደ እናንተ ይቀርባል። እግዚአብሔር ሊሰማን፣ እግዚአብሔር ሊያየን፣ እግዚአብሔር ሊቀበለን ወደኛ ጆሮውን ያዘነብላል። ከኛ ጋር ህብረት ሊያደርግ፣ ከኛ ጋር ሊነጋገር። ስለዚህ የመጀመሪያው ጸሎት ማለት ከእግዚአብሔር ህብረት የምናደርግበት፣ ሁለተኛ ጸሎት ማለት ከጊዜ ከንቱነት ወደ ዘላለም ብልጽግና የምናርግበት ነው ብለናል። ማለት ጸሎት ከምድራዊው ሸለቆ የሚያወጣን ነው። ካለንበት የኑሮ ትብትብ የሚያወጣን ነው። አንዳንድ ጊዜ ጠላት ዲያብሎስ ያለማቋረጥ የጎደለብንን ነገር ወይም የተጎዳንበትን ነገር ነው የሚያሳስበን። እንዲህ ብትሆኝ ኖሮ፣ እንዲህ ብታደርግ ኖሮ፣ እንዲህ ብትሆን ኖሮ፣ እከሌ እንደዚህ ባያደርግ ኖሮ። ስለዚህ ሌት ተቀን ቁስላችንን እንድናስብ ነው የሚያደርገን። ሌት ተቀን የጎደለንን ነገር እንድናስብ ነው የሚያደርገን። ስለዚህ ሁልጊዜ በዛው ነገር የታሰርን ነን። ምክንያቱም ልንረሳበት የምንችለው ነገር የለንም። ሁልጊዜ ነው ያንን የምናስበው። ነገር ግን ጸሎት ምን እንደሚያደርገን ልንገራችሁ። ከዚያ ካለንበት ነገር ያወጣናል። ከጊዜያዊው ነገር ማለትም ሁልጊዜ የተጎዳንበትን ነገር ወይም የጎደለንን ነገር ስናስብ እግዚአብሔር በእኛ ሕይወት ውስጥ ያዘጋጀልንን ሰፊውን ነገር ለማየት አቅም ያንሰናል። ምክንያቱም የተጎዳንበትን ያንን ነገር ነው የምናየው። የጎደለንን ያንን ነገር ነው የምናየው። ነገር ግን ወደ ኋላ እንደምናየው በጸሎት ውስጥ አንዱ ነገር የእግዚአብሔርን ሐሳብ ወደ ማወቅ ነገር ስለሆነ የምንመጣው እግዚአብሔር ከፍ ያደርገናል፣ ከሩቅ እንድናየው ያደርገናል። አያችሁ፣ አንዳንዴ ወጣ ብለን ማየት ታላቅ ነገር ነው። ያንን ለማድረግ በኑሮ ላይመቸን ይችላል። ከጊዜያዊው ችግራችን፣ ከጊዜያዊው ጉዳታችን አቅም ላያንሰን ይችላል። ወጣ ብለን ለማየት ላይመቸን ይችላል። ጉድለቱ ከባድ ሊሆን ይችላል። ቁስለቱ ከባድ ሊሆን ይችላል። ማን ነው ታዲያ ከዚያ ውስጥ የሚያወጣን? ማን ብርቱ ክንድ ነው ከዚያ የሚያወጣን? ልንገራችሁ የምስራች፣ ጸሎት ያንን ያደርግላችኋል። በጸሎት በምንቀርብበት ጊዜ እግዚአብሔር በረድኤት ክንፍ ይሸከመናል፣ ወደ ላይ ከፍ ያደርገናል። የእግዚአብሔር የሆነውን ነገር ማሰብ እንጀምራለን። የእግዚአብሔር የሆነውን ነገር ማየት እንጀምራለን። ቅዱስ ጳውሎስ በሌላ ቦታ ለዚህ ነው ምን አለ? በብዙ መንገድ ፍርሃት ነበረብኝ ይላል። እንደኛው እኮ ነው ጳውሎስም ይሁን ሌሎችም ቅዱሳን። በብዙ መንገድ ፍርሃት ነበረብኝ፣ በወንድሞች ፍርሃት ነበረብኝ፣ በባህር ፍርሃት ነበረብኝ፣ መርከቤ እንደዚህ ተሰበረ፣ አይሁድ 40 ጊዜ ገረፉኝ ስንት ሲቀር እያለ ይናገር እና መጨረሻ ላይ ምን ይላል? ይህ ሁሉ ደርሶብኝ ግን ዕለት ዕለት የሚጨንቀኝ ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ነገር ነው ይላል። ማለት እንደኛ ፈርቷል፣ እንደኛ አዝኗል፣ እንደኛ ተጎድቷል። ነገር ግን ለምንድን ነው መጨረሻ ላይ ጉዳቱ ላይ ያልኖረው ብንል፣ ምክንያቱም እግዚአብሔር ሐሳቡን ወደ ላይ ስላደረገለት ነው። በምን ምክንያት? በጸሎት። እንዴት አወቅከው ብትሉኝ እዚሁ ፊልጵስዩስ ከተማ ላይ የደረሰበት ነገር ተጠርቆ እያለ እግዚአብሔርን ምን ያደርግ ነበር? ያመሰግን ነበር። ነገ ትምህርት አለን አይደል? ሶስተኛ ቀናችን አይደል? ዛሬ ምሽት አንድ homework ልስጣችሁ እስቲ። ትምህርት አይደል እንግዲህ homework ልስጣ አስተማሪ ከሆንኩኝ።
አንድ ነገር ልንገራችሁ፣ በምንም አይነት ሁኔታ ውስጥ ሁኑ፣ ዛሬ እስቲ በዚህ ምሽት ወደ መኝታችሁ ከመሄዳችሁ በፊት እግዚአብሔርን በእግዚአብሔርነቱ እስኪ አመስግኑት። ወደ ኋላ እንመጣለን ለምን ያን እንደምናገር። እግዚአብሔርን በጌትነቱ አመስግኑት። እግዚአብሔር እስከ ዛሬ ስላደረገላችሁ ነገር አመስግኑት። ስላወቃችሁትም ሆነ ስላላወቃችሁት ነገር እግዚአብሔርን አመስግኑት። ከዚያ በኋላ ነገራችሁን እግዚአብሔር እንደገና እንዴት እንደምትመለከቱት ታያላችሁ። አንዳንዴ ለራሳችን እስኪገርመን ድረስ፣ ለካስ የምጨነቀው ለዚህ ነው ወይ እስከምንል ድረስ፣ ለካስ እንቅልፍ ያጣሁት ለዚህ ነው እስከምንል፣ ነገሮች ተለውጠዋል ወይ? አልተለወጡም። የተለወጠው ምን እንደሚሆን ልንገራችሁ። የምናይበት አይን ነው። የምናይበት አይን ነው። ስለዚህ ጸሎት ያንን እይታ ነው የሚቀይርልን። ከጊዜያዊው እይታ፣ ከምድራዊው እይታ ወደ ሰማያዊ እይታ አይናችንን ይቀይረዋል። አይነ ልቦናችንን ያበራልናል። አሁንም አይናችንን ያብራልን። ምክንያቱም አንዳንድ ጊዜ ያ እይታ ነው ብዙ ነገሮችን የሚቀይረው። አዎ፣ አንዳንዶቻችን እግዚአብሔር ይህን ቢያደርግልኝ፣ እግዚአብሔር ያንን ቢያከናውንልኝ በቃ ኑሮ ይቀየራል የምንልበት አለ። ልክ ነው፣ ሊሆን ይችላል። ነገር ግን ልንገራችሁ፣ አንዳንድ ጊዜ ደግሞ በኑሮ ሕይወት ውስጥ ያለፉ፣ በኑሮ ውጣ ውረድ ውስጥ ያለፉ ብዙዎች እንደሚናገሩት የሕይወት ትርጉም፣ የደስታ ሚስጥር የነገሮች መብዛት ወይም የማነስ ጉዳይ አይደለም። የእግዚአብሔር በሕይወታችን ውስጥ የመኖር ጉዳይ ነው። ስለዚህ ጸሎት ማለት ይህ ነው። ጸሎት ትላንትና ያየነው ልብን ማፍሰስ ነው። አንዳንድ ጊዜ ወደ ጸሎት መምጣት የምንፈልገው፣ መጸለይ የምንፈልገው ሁሉን ነገራችንን ካስተካከልን በኋላ ነው። ልክ አንዳንዴ ሰዎች ቤታችን ለመምጣት ሲፈልጉ የለም አሁን አይመቸኝም እንላለን አይደል? ምን እስከምናደርግ? ቤታችንን እስከምናስተካክል አይደል? ሳሎኑ እስከሚስተካከል፣ እኛም ትንሽ ሰውነታችን እስከምናስተካክል አለባበሳችን፣ የለም አሁን አይመቸኝም፣ ባይሆን ከአንድ ከሁለት ሰዓት በኋላ ነው እንላለን። ግልጥ ነው። አንዳንዴ እግዚአብሔርንም እንደዛ ልንለው ይከጅለናል። ልብን የፈጠረው አምላክ፣ የልብን ሹክሹክታ የሚያደምጥ ጌታ። ነገር ግን አንድ ነገር ልንገራችሁ፣ ወላጆቻችሁ ልምጣ ቢሉስ እንደዛ ትላላችሁ? ጎረቤትን እንደምንለው፣ ሌላን የሩቅ ሰው እንደምንለው ወላጆቻችን እንላለን? አንድ ከባድ ችግር ሲያጋጥመን መጀመሪያ ስልክ የምንደውለው ለማን ነው? ለሰው የማይነገር ነገር መጀመሪያ የምንደውለው ለማን ነው? ለማን ነው የምንናገረው? ስለዚህ ልክ እንደዚያ ሁሉ እግዚአብሔር፣ ተመልከቱ፣ ለዚህ እኮ ነው ጌታን ጸሎት አስተምረን ስንለው ማን በሉኝ ነው ያለው እግዚአብሔር? አባታችን ሆይ። ይህን ነው ብዙ ጊዜ የምንረሳው። ስለዚህ አንዳንድ ጊዜ ጸሎታችን ልንገራችሁ አይደል፣ በጣም artificial ነው፣ ደረቅ ነው፣ ሕይወት የሌለበት ነው ማለት ነው። የምንጸልየው ጸሎትና የኛ ኑሮ አንድ አይነት አይደለም። እውነተኛ ማንነታችንን፣ እውነተኛ ነገራችንን አናሳየውም። ትላንት ያልኩትን ትላንት ላልነበራችሁ ብዙ ሰዎች አያለሁ፣ ትላንት ያልነበሩ። ስለዚህ የምደግመው ለዛ ነው። ብዙ ጊዜ እኛ ኢትዮጵያውያን በተለይ፣ ይቅርታ አድርጉልኝ፣ ያው ወገናችሁ ነኝ፣ አብሬው ስላለሁ ነው። ራሴንም ነው የምወቅሰው። ባልንጀርነትን ለመርሳት፣ ውለታን ለመርሳት ጊዜ አይፈጅብንም። የ20 ዓመት ባልንጀርነት፣ የ30 ዓመት ባልንጀርነት፣ የ15 ዓመት ባልንጀርነት በአንዲት ትንሽ ነገር ውሃ ይበላዋል፣ እንረሳዋለን። በአንድ ጀንበር ጠላት አድርገን እንቆጥረዋለን ያንን ሰው። ነገር ግን የማንረሳውን ነገር ልንገራችሁ፣ የሰውን ስህተት አንረሳም። የሰውን ስህተት አንረሳም። እስኪሞት ድረስ የቱንም ያህል መልካም ነገር ያድርግ፣ የቱንም ያህል በጎ ነገር ያድርግ፣ የዚያን ሰው ስህተት በየጊዜው እናነሳለን። አዎ ጥሩ ሰው ነው ብቻ እንላለን። ያችን የድሮዋን ነገር እናነሳለን። አንድ ቀን ስህተትማ ካደረገ፣ አንድ ቀን በተለይ እኛንማ ከነካን፣ እንዴ አናውቅህም ወይ በማለት ነው የምንጀምረው አይደል እንዴ? አናውቅሽም ወይ ነው የምንለው። ለምንድን ነው እንደዚህ አይነት ነገር ያመጣ ነው ብንል፣ ብዙ ጊዜ የንስሐ እውነተኛ የሆነ ከእግዚአብሔር ጋር የመነጋገር ነገር እየጠፋ ስለመጣ ነው። አያችሁ፣ ትዝ ይላችኋል አባቶቻችን እናቶቻችን ይቅርታ ለመጠየቅ ምን ያህል ችኩሎች እንደነበሩ፣ ድንጋይ ለመሸከም ምን ያህል ችኩሎች እንደሆኑ፣ ይቅር ለማለት ምን ያህል ቀላል እንደነበር ለእነርሱ። ዛሬ ግን ተመልከቱት፣ ከሃይማኖት መሪዎች ጀምሮ እስከ ምዕመኑ ድረስ፣ ምክንያቱም እንደ ሕዝቡ እንዲሁ ካህኑ ነው። ይቅርታ ለማድረግ ልባችን ከባድ እየሆነ የመጣበት ጊዜ ነው። አንዱ ትልቁ ችግራችን በዚህ ዘመን የዘማሪ ማጣት አይደለም፣ የሰባኪ ማጣት አይደለም፣ ይቅር ባይ የሆነ ልብ አለመኖሩ ነው። ስለዚህ ለምን ይመስላችኋል ይቅር ለማለት ያስቸገረን? ምክንያቱም እርስ በርሳችን ይቅር ለመባባል ያልቻልንበት ምክንያት እውነተኛ የሆነ ልብ ይዘን ወደ እግዚአብሔር ለመቅረብ ስለማንችል ነው። የምንጸልየው ጸሎትና፣ እየሰማችሁኝ ነው? እየሰማችሁኝ ነው? ከኔ ጋር ናችሁ? የምንጸልየው ጸሎትና እኛ የተለያየን ነን። እውነተኛ ጸሎት ግን ልብን ማፍሰስ ነው። ብዙ አልናገርም ያልኩትን እየቆየሁኝ ነው። ሐና የሆነችው እንዲህ ነው። ሰከረች እስክትባል ድረስ ልቧን ምንድን ነው ያደረገችው? አፈሰሰችው። አንዳንዴ ቤተ ክርስቲያን ስንመጣ እንደምናደርገው ነገር ሰዎች ያዩኝ ወይ እንላለን። አንዳንዴ መዘመር እንፈልግና እንዴ እነ እከሌ ቢያዩኝስ አሁን ምን እለዋለሁ እንላለን። ልባችን ደስ ይለውና እልል ማለት እንፈልግና እንይዘዋለን። አንዳንዴ ማልቀስ እንፈልጋለን፣ ነገር ግን እንይዘዋለን። ልንገራችሁ፣ ጌታ ቅርብ ነው። አምላካችን ከኔና ከእናንተ ጋር ሊገናኝ እጁን ዘርግቶ በዘርፋፋ ቀሚሱ በመካከላችን የሚመላለስ አምላክ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ስጡት። እውነቴ ነው። አንዳንዶች ለመዘመር ሲያቅታቸው አያለሁ፣ ሲታገላቸው አያለሁ። ነገር ግን ሐና ሰካራም እስክትባል ድረስ ልቧን አፈሰሰች። የሆነውን ታውቃላችሁ። እግዚአብሔር ልመናዋን ምን አለላት? ሰማላት። ልባችንን ልናፈስ ይገባል። ልመናችንን ልናቀርብ ይገባል። የጎደለንን ነገር ልናቀርብ ይባላል። ጸሎት የልባችንን ስብራት ሁሉ ስብራታችንን የምናቀርብ ማለት ኃጢአታችንን በደላችንን ማቅረብ አለብን። ዳዊት እንዳደረገው አቤቱ እንደ ቸርነት መጠን ማረኝ አለ፣ በደሌን ደምስስልኝ አለ። ልበ ንጹሐ ፍጥር ሊተ እግዚኦ፣ አምላኬ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድርግ። ለምን በድዬሃለሁ አለ። ንጉሥ እኮ ነው። እግዚአብሔርን በድዬሃለሁ ለማለት አቅም ከሌለን ሌላውን ወንድማችንን ሌላዋን እህታችንን በድያለሁ ለማለት አቅም የለንም። ዛሬ የስንቱ ቤት ነው በዚህ ትንሽ ነገር እየፈረሰ ያለው? ልንገራችሁ፣ የኢትዮጵያ ቤት የኢትዮጵያ ብቻም አይደለም፣ በመላው ዓለም በአሁኑ ሰዓት ትዳር አደጋ ላይ ያለበት ጊዜ ነው። ሁለት ነገሮች ማድረግ ስላቃተን ነው። አመሰግናለሁና ይቅርታ። እነዚህ ሁለት ነገሮች ናቸው። ብዙ አማካሪ አትፈልጉ። ልንገራችሁ፣ የጎዳን ነገር እነዚህ ሁለት ነገሮች ካፋችን ስለሌሉ ነው። አመሰግናለሁ፣ እግዚአብሔር ለሰጠኝ ለዚህ በረከት አመሰግናለሁ ለማለት ስለማንችልና ጌታችንን አምላካችንን ይቅርታ ለማለት ስለማንችል አምላኬን አመሰግናለሁ ለማለት ካልቻልኩ እህቴን የኑሮ ጓደኛዬን አመሰግንሻለሁ ለማለት አልችልም። አምላኬን ይቅር በለኝ ማለት ካልቻልኩኝ እህቴን ይቅር በይኝ ለማለት ያቅተኛል። እህቶችም እንደዚያው። ስለዚህ ስብራታችንን ለእግዚአብሔር የምናሳይበት መሆን አለበት። አምስተኛው ትላንትና ያየነው ጸሎት የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ የምናውቅበት ነው። ዓርብ ዕለት ሊሰቀል ሲል በስጋ ከኛው ስለሆነ ፍጹም አምላክ ነው ብንልም ፍጹም ሰው ስለሆነ ወልደ እግዚአብሔር ኢየሱስ ክርስቶስ በሰውነቱ ወደ አባቱ ጸለየ። ምን አለ? አባት ሆይ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ ይሁን አለ። ለምን? በጸሎት ነው የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የምናውቀው። አንዳንዶቻችን ብዙ ነገር እናስባለን፣ ነገር ግን የምናስበው ብቻችንን ነው። እና እንወጣለን ብቻችንን፣ እንጓዛለን ብቻችንን። ከዛ በኋላ አንድ ነገር ሲገጥመን አምላኬ ለምን ተውከኝ እንለዋለን። የሰማችሁ ነው። ለምን ረሳኸኝ? ለምን ጣልከኝ? እግዚአብሔርን አላማከርነውም። ከኔ ጋር ሁን እንኳን አላልነውም። ፈቃድ ምንድነው አላልነውም።
ነገር ግን እግዚአብሔርን እናማርረዋለን። እንደ ዘመኑ ሰው አድርገን እንቆጥረዋለን። ስለዚህ የእግዚአብሔርን ፈቃድ ማወቅ፣ የእግዚአብሔርን ፈቃድ መጠየቅ የምንችለው በጸሎት ሕይወት ውስጥ ነው። ቅዱስ ጳውሎስ በሮሜ ምዕራፍ 12 ላይ ሲናገር ምን ይላል? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይለናል። በጣም ብዙ ነገር ስላለበት ቀስ ብዬ እንደገና ይህንን ጥቅስ ረጋ ብዬ ለመናገር ፈልጋለሁ፣ ማለት ለማብራራት ፈልጋለሁ። ምክንያቱም ትልቅ ነገር ነው ያለው። ሕይወቴ በምን አቅጣጫ ነው መሄድ ያለበት እንላለን። ምንድነው ማድረግ ያለብኝ? አንዳንድ ጊዜ ልጆቻችንን ስለማሳደግ ይሆናል። ትናንት እንደተናገርኩት አንዳንድ ጊዜ ስለ ስራ ምርጫ ይሆናል። አንዳንድ ጊዜ እድሜ ከ40ዎቹ ከ50ዎቹ ሲያልፍ አንዳንድ አዳዲስ adventure ውስጥ ለመግባት እንፈልጋለን። ያልሞከርነውን ነገር መሞከር እንፈልጋለን። ምናልባት ቢዝነስ መክፈት ሊሆን ይችላል። የተለያየ ነገር እናስባለን። አንዳንዶቻችሁ ወጣቶች የሆናችሁ ትዳር መመስረት ትፈልጉ ይሆናል። የሕይወታችሁ አጋር የሆነ ሰው ለማግኘት ትፈልጋላችሁ። ምናልባት ብዙ ጥያቄ፣ ብዙ ምልክት፣ ብዙ ነገር ታዩ ይሆናል። የዚያን ጊዜ የምንጠይቀው ጥያቄ እንዴት ልምረጥ ሊሆን ይችላል። ምክንያቱም ምርጫ ከባድ ነገር ነው። አንድ ነገር መምረጥ ቢሆን ኖሮ ቀላል ነው። ብዙ ነገር ሲሆን ከባድ ነው የሚሆነው። በተለይ አሁን ያለንበት ዓለም ብዙ አማራጭ ነገሮች የሚቀርቡበት ዓለም ነው። ገና ከቤታችን ሳንወጣ ጀምሮ ብዙ ነገሮች የሚቀርቡበት ነው። ስለዚህ ቅዱስ ጳውሎስ manual የሚሆነንን ፕላን የሚሆነንን ነገር ይነግረናል። የመጀመሪያው ነገር ምንድን ነው የሚለው? ሕይወታችሁን ሰውነታችሁን መስዋዕት አድርጋችሁ ወደ እግዚአብሔር አቅርቡት ነው የሚለን። ጸሎት ማለት ለዚህ ነው በጸሎት የእግዚአብሔርን ፈቃድ እናውቃለን ያልነው። የመጀመሪያው ነገር የሚለው ምንድነው? ኑሯችሁን አቅርቡት። ሰውነታችሁን ሲል ኑሯችሁን ማለት ነው። ኑሯችንን ማለት ነው የምንበላውን፣ የምንጠጣውን፣ ስራችንን ማለት እሁድ ዕለት ጠዋት የምናደርገውን ብቻ አይደለም። ከሰኞ እስከ ዓርብ ያለውን በሙሉ ለእግዚአብሔር እንድናቀርብለት ነው። ምን ማለት ነው ለእግዚአብሔር ማቅረብ ማለት? በተለይ በወጣትነት እድሜ ላላችሁት ነው የምናገረው ይሄንን። ምክንያቱም አንዳንዴ መንፈሳዊነት ማለት ደስታ የሌለበት fun የሌለበት አድርገን ነው አይምሯችን ላይ የምናስበው። ስለዚህ fun የሆነውን ነገር ደስታ አለበት የምንለውን ነገር ከመንፈሳዊው ዓለም ውጭ ነው የምናደርገው። ሌላውን የተለየ ነገር አለ ለእግዚአብሔር ልናቀርብለት ነው አይደለም። የእግዚአብሔር ቃል ሁለት በጣም የሚያስገርም ጥቅሶች እነግራችኋለሁ። አንደኛው ምን ይላል? የምትበሉትንም የምትጠጡትንም ለእግዚአብሔር ክብር አድርጉት ይላል። ሌላ ቦታ ላይ ማናቸውንም የምታደርጉትን ነገር ለእግዚአብሔር ስም አድርጉት፣ በጌታ በኢየሱስ ክርስቶስ ስም አድርጉት ይላል። የሚገርም ነው። ምን ማለት ነው ይሄ ቃል? ቅዱስ ጳውሎስ ሰውነታችሁን ለእግዚአብሔር አቅርቡ ሲለን ምን ብሎ ነው የሚነግረው? አንደኛ እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኝ አድርጋችሁ አቅርቡት ነው ማለት ነው። በየዕለቱ በየደቂቃው በየሰከንዱ የምናከናውነው ማናቸውም ነገር እግዚአብሔርን ደስ የሚያሰኝ አድርጋችሁ አቅርቡት ነው የሚለን። እንዴት ይቻላል? ለምሳሌ አንድ ነገር ልንገራችሁ። 80% ባልሳሳት አሃዙን ያየሁት አንድ ቦታ ላይ 80% ሊሆን ይችላል። 80% የሚሆን የአሜሪካ ሰራተኛ በሚሰራው ስራ ደስተኛ አይደለም። እየሰማችሁ ነው? ስለዚህ full time የሚሰራ ሰው በቀን ስንት ሰዓት ነው የሚያጠፋው? 8 ሰዓት፣ በሳምንት 40 ሰዓት። ስለዚህ በቀን 8 ሰዓት፣ በሳምንት 40 ሰዓት፣ ደምሩ በወር ስንት ሰዓት እንደሆነ፣ በአመት ስንት ሰዓት እንደሆነ፣ ያን ሁሉ ሰዓት የሚጠላውን ነገር ነው የሚያደርገው። እህ እያለ ያ ዶላር ባይሆን እያለ መቼ ነው ማርፈው እያለ የመጨረሻ ብዙዎች ሰዎች depressed የሚሆኑበት ቀን ቢኖር መቼ ነው? ሰኞ ነው። ወደ ስራ ሲገቡ ነው። ምን ማለት እንደሆነ ልንገራችሁ። እግዚአብሔርን ደስ የሚያሰኝ ማለት የምታከናውኑትን ማናቸውም ነገር፣ ጉዳዩ ያ ገንዘብ ተሰብስቦ ያ ኢኮኖሚ ተሰብስቦ ለማን ይውላል ለማን ይደረጋል አይደለም። ነገር ግን እድሜያችንን፣ ኑሯችንን፣ ጊዜያችንን የምናጠፋበት እያንዳንዱን ነገር ለእግዚአብሔር ክብር ማድረግ ነው። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ሌላ ቦታ ተናግሬዋለሁ፣ እዚህ ተናግሬው እንደሆነ አላውቅም። ብዙ ጊዜ ከቦታ ቦታ እጓዛለሁ እንደዚህ ለማገልገል ማለት ነው፣ ቤተክርስቲያኖ አብያተ ክርስቲያናትን ለመጎብኘት። እና አንዴ ያጋጠመኝን አልረሳውም። ያጋጠመኝን አልረሳውም። ባልሳሳት ዲትሮይት ላይ ይሁን ብቻ East Coast አካባቢ ነው። እና ማን ነው ስሙ፣ በጣም በዚህ ሀገር አነጋገር ከሆነ በጣም ዝቅተኛ የሆነ የስራ ደረጃ ሊሆን ይችላል። ምንድነው? ሰዎች ገብተው ይታጠባሉ፣ ሽንት ቤት ይጠቀማሉ፣ bathroom ይጠቀማሉ። ከዚያ በኋላ ሲወጡ napkin መስጠት ማጽዳት ነው የእነዚያ ሰዎች ስራ። ሌላ መጽሐፍም ላይ ተመሳሳይ ነገር እንደዚሁ አንብቤያለሁ። እኔም ያጋጠመኝን ነው። እና በጣም ያልረሳሁት ነገር የነዚያን ሰዎች ፈገግታ፣ የነዚያን ሰዎች ደስታ ነው። ራሴን የጠየቅኩት ጥያቄ ይህን ነው። እነዚያ ሰዎች እያንዳንዱ ሰው ሲገባ ሲወጣ ቢገላምጡስ? እያንዳንዱ ሰው ሲገባ ሲወጣ ቢያመናጭቁስ? ምን ቀናቸው ምን የሚሆን ይመስላችኋል? ከባድ ስራ ነው። አዎ ከባድ ስራ ነው። ነገር ግን በእያንዳንዱ ደቂቃ በእያንዳንዱ ዕለት እግዚአብሔርን እያመሰገኑ እግዚአብሔርን እያከበሩ ያን ትንሹን ነገር ጥቂቱን ነገር የከበረና ታላቅ ነገር አድርገው ስላዩት እግዚአብሔርም ሲያከብራቸው እናያለን። በእርግጠኝነት ሌላ የነገርኳቸው አለ። የአንድ ታዋቂ የካንሰር ክሊኒክ ውስጥ የሚሰራ የነበረ ልጅ፣ ልክ እሱም የሚመጡትን በሽተኞች ተቀብሎ ሻንጣቸውን ይዞ የሚገባ ልጅ ነው። እንደዚህ አይነት ብዙ ስራ የሚሰሩ ብዙ በተለይ immigrant በሆኑት community ዎች የተለመደ ነው እንዲህ አይነት ስራዎችን የሚሰሩ ማየት። እና ይህ ልጅ ሻንጣቸውን ተሸክሞ ነው የሚገባው። ነገር ግን ይህ ልጅ ከሌሎች የሚለየው በሽተኛ ይሁን ጤነኛ ይሁን ማንም ይምጣ እየዘመረ እየዘፈነ ነው የሚቀበለው ሻንጣቸውን። ደስ እየተሰኘ ነው የሚቀበለው። ይታያችሁ ብዙዎቹ አራተኛ ደረጃ ሶስተኛ ደረጃ ካንሰር ላይ የደረሱ የ3 ወር የ6 ወር የአንድ ዓመት ጊዜ የተሰጣቸው ኑሮ መቃብር የሆናቸው ነው። ከዕለታት አንድ ቀን አንዲት በሽተኛ ስትመጣ ያ ልጅ መጣ፣ እንደ ቀድሞ መጣና ክንዱን ሰጣት እንድትደገፍለት። በአንድ እጁ ሻንጣውን ያዘና መዘመር ጀመረ፣ ማዜም ጀመረ፣ ማንጎራጎር ጀመረ። የዚያን ጊዜ ጠውልጋ የነበረችው ያቺ ሴት የካንሰር ህመምተኛ ናት። ጠውልጋ የነበረችው ያቺ ሴት ባሏ ካጠገቧ ሆኖ ይከተላታል። በአንድ ጊዜ ፊቷ ብርሃን ሆነ። ለምን? ምክንያቱም የሚዘምረው እሷ የደረሰችውን ዜማ ነበር። እሷ የደረሰችውን ነገር ነበር የሚዘምረው፣ መዝሙሩን ነበር የሚዘምረው። የዚያን ጊዜ አይኗ በራ። ባለቤቷ እርሷ ካረፈች በኋላ አርፋለች። እሷ ካረፈች በኋላ ሲናገር ምን አለ? አይተነው የማናውቀውን ፈገግታ፣ አይተነው የማናውቀውን ደስታ በአንድ ጊዜ ፊቷ ላይ በራ። ምን እንደሆነ ታውቃላችሁ? ልክ ልታርፍ ስትል ባሏን ቃል አስገባችው። ስሞት ያ ልጅ መጥቶ በእኔ ቀብር ላይ እንዲዘምርልኝ አለች። ዘማሪ አይደለም፣ ድምፃዊ አይደለም። ነገር ግን በዚያ ቀዝቃዛ በሆነው የህይወቷ ክፍል፣ በዚያ ጨለማ በሆነው የህይወቷ ክፍል ብርሃን ስለሆነላት ነው። ስለዚህ ጥያቄው ይሄ ነው። ምንድነው? ዛሬ እግዚአብሔር የሰጣችሁን ኑሮ እንዴት ነው እየኖራችሁ ያላችሁት? ለስንት ሰው ነው የደስታ ብርሃን የሆናችሁ?
ስንት ሰው ነው ዛሬ ያገኛችሁ? ስንት ሰው ነው የተገናኛችሁ? ስንት ሰው ነው ሰላም ያላችሁት? እንዴት ነው ያደረጋችሁት ያን ሰው? አንዳንዱ የሰው ያለህ የሚል ነው። ቀን እንዴት ነው? ደህና ነህ ወይ? በተለይ ሲያትል ዛሬ ወጥቼ ነበር ለመጎብኘት እና ሰማዩን ሳየው አኩርፏል። ይቅርታ አድርጎልኝ። ኧረ እንደው ፈገግ በል ስለው ነበር። ብፁዕ አባታችን ስነግራቸው ነበር። ኧረ ፈገግ በል ከካሊፎርኒያ ነው የመጣሁት ስል ነበር። የዛን ጊዜ እውነቴን ነው የምላችሁ። ምናልባት ሲያትል ያላችሁት አዎ ዘንቦ ነበር ልትሉ ትችላላችሁ። የሆነውን ነገር ልንገራችሁ። አንዳንድ picture ኦች ወስጄ ነበር ዛሬ እና አንድ የወሰድኩት በጣም ደስ የሚያሰኝ እንትን ምንድን ነው ፎቶ ነበር የወሰድኩት። ስለዚህ በጣም ስላማረኝ መርጬ ከካሜራዬ ላይ እንግዲህ አንተም ለካስ እንደዚህ ሆነሃል እንዳትሉኝና ፌስቡክ ላይ ለጠፍኩት እና ጓደኞች ከሆኑኝ መካከል አንደኛው የደብረ ሰላም መድኃኔ ዓለም ኤድመንተን ካናዳ ናቸው። ኦ እኛ እዚህ negative 31 ነን፣ አንተ እዛ ትዘንጣለህ ብለው ጻፉልኝ። ስለዚህ ሲያትሎች የሚቀናባችሁ አለ ማለት ነው። እንዴት ነው የሆናችሁት ዛሬ? ዛሬን እንዴት ነው የዋላችሁት? ስለ ቤታችሁ፣ ስለ ኑሯችሁ፣ ስለ ሕይወታችሁ። ስለዚህ ቅዱስ ጳውሎስ ምንድነው የሚለን? የመጀመሪያው ነገር የእግዚአብሔርን ፈቃድ ለማወቅ የመጀመሪያው እርምጃ የሚለን ምንድነው? ሕይወታችሁን እግዚአብሔርን ደስ የሚያሰኝ አድርጉት። ለምንድን ነው? ምክንያቱም እግዚአብሔር ደስ የሚሰኝበት እርሱ ለእኔና ለእናንተም ምንድነው? ደስታ ነው። እያንዳንዱን ነገር እግዚአብሔር ደስ የሚሰኝበት ስናደርገው ደስታ ነው። ደስታ ነው። አንዳንድ ጊዜ አገልግሎት የምንለው በተለይ በተለይ ይህን ደጋግሜ ነው የምናገረው። አገልግሎት የምንለው መዘመሩን፣ መስበኩን፣ መቀደሱን ይህንን ነው። ጥሩ ነው፣ ልክ ነው፣ አገልግሎት ነው። ነገር ግን ሌላውን አገልግሎት ልንገራችሁ። ምናልባት ቤት የዋላችሁ እናቶች ትኖራላችሁ፣ ልጆቻችሁን የምታሳድጉ። ልጆችን ማሳደግ አገልግሎት ነው። ልጆችን መንከባከብ አገልግሎት ነው። ባልመሰላችሁ ቀን እንኳን፣ በከበዳችሁ ቀን እንኳን ለልጆቻችሁ ፍቅርን መስጠት አገልግሎት ነው። ባሎች፣ ወንድሞች፣ ብዙ አገልግሎት አለ። ስለዚህ የሚለን ቅዱስ ጳውሎስ ምንድነው? እግዚአብሔርን ደስ የሚያሰኝ ነገር ይሁናችሁ። ሁለተኛው ሕያው ነው የሚለን ተመልከቱት። እንደገና ላንብብላችሁ ምን እንደሚል። ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራእይ እለምናችኋለሁ። ሕያው ማለት ሕይወት ያለው፣ እሺ እግዚአብሔር ይስጥልኝ። ሕይወት ያለው ምንድነው የሚለው ቅዱስ በሌላ ቦታ ላይ የሚመክር በመምከሩ ይትጋ፣ የሚያስተምር በማስተማሩ ይትጋ፣ ትንቢት የሚናገር በትንቢት በመናገሩ ይትጋ ማለት ነው። ልጆችንም የሚያሳድግስ በዚያ በእናትነቱ በአባትነቱ ይትጋ። ሐኪም የሆነው በሕክምናው፣ ነርስ የሆነችው በነርስነቷ፣ parking attendant የሆነችው parking attendant በመሆኗ፣ በጎ የሆነውን የእግዚአብሔርን ስጦታ ፈገግታዋን፣ ሰላሟን እግዚአብሔር ካንተ ጋር ይሁን የተባረከ ቀን ያደርግልህ በማለት እንደዚያ ስናደርግ ነው። በጥቂቱ ስንታመን ነው በብዙ እግዚአብሔር ምን የሚያደርገን የሚሾመን፣ በብዙ የሚሾመን። ያን ለማድረግ ጸሎት አይነተኛው መሳሪያ ነው። ዛሬ ግን ብዙም ያለው ትንሽም ያለው ማጉረምረም ነው። ያጣውም ያገኘውም ማጉረምረም ነው። ለዚህ ነው ምስጋና የሌለበት ቤት እየበዛ ስለሄደ ነው ጭንቀት የበዛበት እየሞላ ያለው። በትንሹ ማመስገን ስላቃተን ሕያው መሆን አለብን። ቤታችንን ሕያው ማድረግ አለብን። ማለት የእግዚአብሔር ሕይወት መንፈስ ቅዱስ ያለበት፣ የእግዚአብሔር ሕይወት ፍቅር ያለበት፣ ሰላም ያለበት። ስለዚህ ዛሬ ምሽት ይህን ጸሎት ልንጸልይ ይገባል። እግዚአብሔር ሆይ የሞተ የህይወት ክፍሌ ካለ ማለት የግዴታ ህይወት አልባ መሆን ማለት አይደለም። ትርጉም አጥተን ወጥተን የምንገባ ከሆነ የሞተ ህይወት ነው ያ። ለምን እንደምንወጣ ለምን እንደምንገባ ግራ ከገባን፣ የኑሯችን የትዳራችን ትርጉም ግራ ከገባን፣ ልጆቻችንን ለምን እንደምናሳድግ ግራ ከገባን፣ ትርጉሙ ካልገባን የሞተ ህይወት ነው። እግዚአብሔር ህይወት ይሰጠዋል። ስሙ ይክበር ይመስገን። ስለዚህ ለእግዚአብሔር ስጡት። ህይወት ዝራበት ቤቴ ላይ በሉት። ህይወት ዝራበት ኑሮዬ ላይ፣ ህይወት ዝራበት ሰውነቴ ላይ፣ ህይወት ዝራበት ልቦናዬ ላይ የማደርገውን ነገር እንደወድ ማለት ሌላ ስራ አትቀይሩ ማለት አይደለም። ሌላ እቅድ፣ ሌላ ዓላማ ሊኖራችሁ አይገባም። ሌላ ቢዝነስ ለመክፈት ዓላማ ሊኖራችሁ አይገባም አይደለም እያልኩ ያለሁት። ዛሬን ግን በ negative፣ ዛሬን ግን በ minus ልትኖሩት አይገባም። ምክንያቱም ዛሬ እግዚአብሔር የሰጣችሁ ጊዜ ነው። ብዙ ጊዜ መንፈሳዊነትን እያየን ያለነው ስለ ነገር ነው። አንድ ሰው ምን አለኝ፣ ቀሲስ ለምንድን ነው ስለ መንግስተ ሰማያት ማታስተምረን አለ። ለምንድን ነው ስለ ዛሬ የምታስተምረን? ለምንድን ነው ስለ ጓዳ የምትናገረው? ምክንያቱን ልንገራችሁ። ዛሬን እንደ እግዚአብሔር ፈቃድ መኖር ካልቻል ነገን መኖር አንችልም በእግዚአብሔር መንግስት። የእግዚአብሔር መንግስት የሚጀምረው ዛሬ ነው። ለዚህ ነው መንግስተ ሰማያት ቀርባለችና ንስሐ ግቡ የተባለው። ወንጌል በተሰበከ ቁጥር ዲያቆኑ ድምፁን ከፍ አድርጎ የሚነግረን ለዚህ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። መቼ? ዛሬ፣ ዛሬ። ስለዚህ ሕያው የሆነ ኑሮን መኖር። ሶስተኛው ቅዱስ የሆነ አድርጋችሁ ሰውነታችሁን አቅርቡ። አንደኛ ሰውነታችሁን እግዚአብሔር ደስ የሚሰኝበት አድርጉት። ማለት regret የሌለበት፣ ጸጸት የሌለበት፣ በቃ ዛሬን የአቅሜን ያህል አድርጌያለሁ፣ የተቻለኝን ማለት ትክክል አድርጌያለሁ አይደለም፣ ተሳክቶልኛል አይደለም። እሱ የእናንተ ስራ አይደለም። ተግባብተናል። ምክንያቱም ኤርምያስ ያልተሳካለት አገልጋይ ነው። ጌታም ተሰቅሏል፣ ጳውሎስም ተገድሏል። ስኬት እኔና እናንተ በምናየው አይደለም። ነገር ግን ዛሬን የሚቻለኝን ያህል አድርጌያለሁ። ዛሬን ለእግዚአብሔር ክብር ኖሬያለሁ። ዛሬን ሕያው ሆኛለሁ። የሚቻለኝን ያህል አድርጌያለሁ። ዛሬን ለልጆቼ ፍቅሬን ሰጥቻለሁ። ፊት አልነሳኋቸውም፣ አልሰለቸዋቸውም። ዛሬን ፊቴን በባለቤቴ ላይ አላስከፋውም። ካህኑ ስንጋባ የመከረኝን ቃል ኪዳን ጠብቄያለሁ። ፊትሽን አታስከፊ እንዳለኝ ያን አድርጌያለሁ። ዛሬን ለእግዚአብሔር ክብር ኖሬያለሁ። የሥራ አለቃዬ በማይሆን ነገር ሲናገረኝ ሲነዘንዘኝ ለእግዚአብሔር ክብር ኖሬያለሁ ማለት ነው። ለእግዚአብሔር ክብር ኖሬያለሁ ማለት ሕሊናዬን ሸጫለሁ ማለት አይደለም። ለእግዚአብሔር ክብር ኖሬያለሁ ማለት እግዚአብሔር ሁሉን ቻይ እንደሆነ በመቻል፣ እግዚአብሔር ይቅር ባይ እንደሆነ ይቅር በማለት፣ እግዚአብሔር ሰላማዊ እንደሆነ ሰላማዊ የሆነ መፍትሄ ያለበትን ነገር በመፈለግ። ከዛ ሶስተኛው ቅዱስ፣ እንከን የሌለበት። አንዳንድ ጊዜ ቅድስና የሌለውን ኑሮ እየኖርን እግዚአብሔር ኑሯችንን እንዲባርክልን እንፈልጋለን። እግዚአብሔር የማይከብርበትን ነገር እያደረግን እግዚአብሔር ለምንድን ነው ቤቴን ያልጎበኘው እንላለን። አይደለም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ጳውሎስ የሚለን ይህንን ነው። ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። ከዚያስ በልብ መታደስ ተለወጡ። በልብ መታደስ ተለወጡ ማለት ውስጣዊ የሆነ ለውጥ ይኑረን። ይህን ሁሉ ጸሎት ነው የሚያደርግልን። ውስጣዊ የሆነ ለውጥ የሚያመጣል። አንዳንዶች ማለት ቤትን remodel ማድረግ ጥሩ ነገር ነው። ቤትን remodel ማድረግ ጥሩ ነገር ነው። ከአንድ ሰፈር ወደ ሌላ ሰፈር መሄድ ጥሩ ነገር ነው። ግን የኑሮ ትርጉምን አያመጣም። አሜሪካውያን ይሄ ነው በቃ እዚህ ቤት ስለሆን ይሆናል የተጣላ ነው፣ እስኪ ቤትን ቀይር ይላሉ። ወይም ደግሞ ይሄንን ሶፋ አውጥተን እንወርውረውና ሌላ እናስገባ ይላሉ። ወይም ይሄንን መኪና እንጣለውና ወይም እንሽጠውና ሌላ መኪና እንግዛ ይላሉ። ወይም ደግሞ የተለየ ነገር፣ ውጫዊ ነገር። እኛም ተጋብቶብን ስንት ነው? ስንት ነገር ላይ ነው waste የምናደርገው ገንዘባችንን? አንዳንዴ ያላቅማችን ማለት ራሴ የምታገልበትን ነው የምነግራችሁ። አንዳንዴ ያላቅማችን፣ አንዳንዴ እግዚአብሔር የማይከብርበት። ለምንድን ነው የምንፈልገው? በውጫዊ ለውጥ ውስጣዊ ለውጥ የሚመጣ መስሎን ስለምንገምት ነው። የቤታችንን ቀለም ስለቀየርን ወይም ሰፈር ስለቀየርን፣ zip code ስለቀየርን ኑሮ የሚቀየር ስለመሰለን ነው። አይደለም። ቅዱስ ጳውሎስ የሚለን ይህንን ነው። ውስጣዊ ለውጥ ይኑራችሁ፣ በአእምሮ መታደስ ተለወጡ። ምን ማለት ነው በአእምሮ መታደስ የምንለወጠው? አውቃለሁ ከባድ ነገር እንደሆነ የምናገረው ነገር ግን ቀስ ብዬ ልናገረው። ለምሳሌ ከዚህ በፊት የተነጋገርነው ማለት ከዚህ በፊት ይህንን ነገር ተናግሬያለሁ፣ አሁንም ነው የምናገረው። ምክንያቱም በየቦታው የሚያጋጥም ነገር ስለሆነ ብዙዎቻችን ለራሳችን ጊዜ አልሰጠንም። ለብዙ ነገር ጊዜ ሰጥተናል። ለሰው ጊዜ ሰጥተናል። በማህበራዊ ኑሮ አጀንዳችን የሞላለን አይደለም። 12 ሰዓት 24 ሰዓት ሙሉ ብንሰራ የማይበቃን አጀንዳ ላይ ነው ያለነው። አንዳንዶቻችን ለዘመድ፣ ለሰው፣ ሌላው ቀርቶ ለቤተ ክርስቲያን ጊዜ ሰጠናለን። ለራሳችን ግን ጊዜ አልሰጠንም። በዚህ ምክንያት አንዳንዶቻችሁ ደክሟችኋል። አሁን ይህንን እንኳን የእግዚአብሔርን ቃል ለመስማት ደክሟችኋል። ለራሳችሁ ጊዜ የሚያስፈልጋችሁ አንዳንዱ ምናልባትም አሁን የምናገረውን ነገር ደፍሬ ልናገርና ምናልባትም አሁን የሚያስፈልጋችሁ ሌላ ምንም ነገር ላይሆን ይችላል፣ እረፍት ይሆናል የሚያስፈልጋችሁ፣ በእግዚአብሔር ማረፍ። ነገር ግን ዓለም ያስተማረን ነገር ምንድነው? ሌላ activity፣ ሌላ ነገር መፈለግ አለባችሁ successful ለመሆን። ስለዚህ ያን መያዝ አለብን፣ ያን መያዝ አለብን፣ ከዛ ጋር ቀጠሮ መያዝ አለብን፣ ከዛ ጋር አንድ ነገር ማድረግ አለብን። የሆነ ነገር ስናደርግ ነው ወደፊት የምንጓዘው የሚመስለን። ስለዚህ ደክሞናል። ውስጣችሁ ይገባዋል እኮ እረፍት እንደሚያስፈልጋችሁ። እግዚአብሔርም በመንፈሱ ይላችኋል፣ ልጄ እረፊ፣ ልጄ እረፍ ይልሃል። በተለይ በተለይ በእኛ community ይሄ አይታወቅም። Vacation የተባለውም ሌላ መራወጫ ነው የሚሆነው። አንዳንዴ ሌላ የሚያደክም ነገር ነው የምንፈልግለት። እየሰማችሁኝ ነው? በደንብ ስሙኝ። ሌላ እንዲያውም ከ vacation ስንመጣ ደክሞን ነው እንደገና የምንመለሰው። ነገር ግን አንዱ የኦርቶዶክሳዊነት ገጸ በረከት ልንገራችሁ። አንዱ በኦርቶዶክሳዊነታችን ካገኘነው ነገር አንዱ ሱባኤ የሚለው ቃል ነው። እንደ ቀላል ነገር የምናየው ነው ሱባኤ የሚለው ቃል። የብቸኝነት፣ የጥሞና፣ የማስተዋል፣ ረጋ የማለት፣ reflect የማድረግ፣ የማሰላሰል ጊዜ ማለት ነው። ሰከን የምንልበት። በዚህ ሳምንት ስንቶቻችሁ ናችሁ እንዲህ ያለ ጊዜ ነበራችሁ? ብዙዎቻችሁ አይ ቀሲስ ምን ጊዜ አለ? ግን ለስንት ነገር ነው ጊዜ የሰጣችሁት? አንድ ቀን እኮ ሁሉም እኮ ይቆማል። እናንተ ስትቆሙ ሁሉም ነገር ያበቃል እኮ። ይቅርታ አባቶቼ፣ እናቶቼ፣ ደፍሬ ነው የምነግራቸው። ሁሉም ነገር ያቆማል። ስለዚህ ብዙዎቻችን ለራሳችን ጊዜ ስለማንሰጥ የኔን ልንገራችሁ አንዳንዴ ምን እንደሚሰማኝ፣ ለመተኛት እንኳን እፈራለሁ። ምክንያቱም እኔ ከተኛው ዓለም ቀጥ ምትል ይመስለኛል። ስለዚህ ቁጭ ብዬ የሆነ ነገር መስራት አለብኝ፣ የሆነ ነገር ማድረግ አለብኝ። ሰውነቴ በአንድ በኩል እረፍ ይለኛል፣ ተኛ ይለኛል። እኔ ግን ሌላ ነገር ማድረግ አለብኝ። እንደዚህ ተሰምቷችሁ አያውቅም? አያችሁ፣ የመጀመሪያው ነገር በእግዚአብሔር ማረፍ ነው። አንዱ ትልቁ የሰንበት እኮ concept እኮ ነው አይደል? አሁን የሰንበትን ሐሳብ ከአይምሯችን አውጥተናል። ሰንበት እንደውም አሁን የምናርፍበት ሳይሆን የምንራወጥበት ሆኗል። አንዱ ነገር በእግዚአብሔር የማረፍ ነገር።
ራሴ እረፍት ካልሰጠሁኝ፣ ራሴን የማዳምጥበት ጊዜ ከሌለኝ ሌላውን የማዳምጥበት ጊዜ የለኝም። ለዚህ ነው ብዙ ጊዜ ራሳችንን የምናዳምጥበት ጊዜ ስለሌለን ነው መጨረሻ ላይ ከውጭ ያለውን ነገር መስማት የምንጀምረውና አጓጉል በሆነ ሁኔታ ውስጥ የምንወድቀው። እግዚአብሔርን ማዳመጥ አንችልም። ለራሴ ጊዜ ካልሰጠው ለልጆቼ ጊዜ ለመስጠት አልችልም። ለራሴ ጊዜ ካልሰጠው ለባለቤቴ ጊዜ መስጠት አልችልም። ስለዚህ የምጠይቃችሁ ጥያቄ ይሄ ነው። ለራሳችሁ ጊዜ አላችሁ ወይ? ከእግዚአብሔርስ ጋር ጊዜ አላችሁ ወይ? ብዙ ጊዜ እዚህ ቦታ አንስቼዋለሁ፣ ስቀን እናልፋለን። ሁሌ የምናደርገውን በራችንን ከፍተን እንደገባን ምን ነው ባካችሁ የሆነ ነገር ክፈቱ እንላለን። ቴሌቪዥኑን ክፈቱ፣ ሬዲዮውን ክፈቱት፣ የሆነ ነገር መኪና ውስጥ ስንገባ ሬዲዮ አለ፣ ስንወጣ ምና አሁንማ ያው እኔም ነኝ አንደኛው፣ cellphone አለ፣ ኢሜል አለ ወይ፣ text አለ ወይ፣ ምን አለ ወይ? ስለዚህ እረፍት የለንም። ጸሎት አንዱ ማረፊያ ነው። በጣም የሚገርማችሁ አንድ ያስተዋልኩትና አንድ ቦታ ላይ ያገኘሁትን ነገር ልንገራችሁ። አንዳንድ ጊዜ አይታችሁ ከሆነ ጸሎት ላይ ቆመን እያለን ከየት መጣ የማይባል እንቅልፍ ይመጣብናል። ስንቶቻችን ናችሁ እንደዚህ ያጋጥማቸው የሚያውቅ? ግሩም። ዛሬ ደስ የሚያሰኝ ነገር ልንገራችሁ። ማለት ልክ ነው፣ አንዳንዴ ፈተና ይመጣል፣ ልክ ነው። እንዲያውም አንዳንዶች የእንቅልፍ ጋኔን ብለው ሰይመውታል። ግን አንዳንዴ ያ ብቻ አይደለም፣ አንዳንዴ እረፍትም ነው። መጽሐፍ ቅዱስ በግልጥ የሚነግረንን ነገር ልንገራችሁ። እግዚአብሔር ለሚወዳቸው እንቅልፍን ይሰጣቸዋል ይላል። በማይረባ ነገር ከሚዋትት አይምሮዬ በእግዚአብሔር ፊት ቢተኛ እግዚአብሔር ደስ ይሰኛል። የሰማችሁኝ ነው? ስለዚህ በጣም ጊልት አያያዛችሁ። አንዳንዴ እረፉ፣ እዛው ተኙ፣ እዛው የእግዚአብሔርን ነገር እየሰማችሁ የእግዚአብሔርን ሐሳብ እየሰማችሁ። እግዚአብሔር በህልም ይናገራል፣ በራእይ ይናገራል። ብዙዎች ደጋግ አባቶች የጻፉትን ነው የምነግራችሁ። ቀላል ነገር አይደለም፣ ዝም ብዬ አይደለም የምናገረው። አንዳንዴ እግዚአብሔር ያሳርፋል። ማን ነው? አቤሜሌክ ነው የኤርምያስን ከጉድጓድ ያወጣው ኢትዮጵያዊ። ምን ነበር የሚለው? የኢየሩሳሌምን ጥፋቷን አታሳየኝ እያለ ይጸልይ ነበር ይላሉ አባቶች። መጨረሻ ላይ ምን ነበር የሆነው? እየጸለየ እያለ እግዚአብሔር እንቅልፍ አመጣበት ይላል። እንቅልፍ አመጣበትና ተኛ። እንዲሁም የሚሉት አባቶች ለ70 ዓመት አንቀላፋ ነው የሚሉት። ሲነሳ አቤት ልክ ነኝ? 66 ነው። እሺ፣ አዎ ቁጥሩን ተሳስቼ ሊሆን ይችላል። እና ከዛን ከእንቅልፉ ነው የባነነው። ምናልባት ለአንዳንዶቻችን እግዚአብሔር እንቅልፍ ይሆናል የሚሰጠን፣ ለአንዳንዶቻችን እግዚአብሔር ሰው ይሆናል የሚልክልን፣ ለአንዳንዶቻችን እግዚአብሔር በእርጋታ ቁጭ እንድንል ሁሉን ነገር ትተን እንድንቀመጥ ሊሆን ይችላል። አንዳንዴ ይሄንን አልሰማ ስንል እግዚአብሔር ህመም ሁሉ ይልክብናል ቁጭ እንድንል። ጉድ ነው ዛሬ ቀሲስ ደግሞ ምንድነው የሚሰብክልን ብሎ ብሎ እንዳትሉ፣ እውነቱን ነው የምነግራችሁ። ምክንያቱም ብዙዎቻችን ደክመናል። የምነግራችሁ ድካም ስላችሁ የሃይማኖት ድካም አይደለም፣ የአካል ድካም፣ የስነ ልቦና ድካም፣ የመባከን ድካም። ለማርታ ጌታ ያላት ማርታ ማርታ በብዙ ትደክሚያለሽ፣ ትባዘኛለሽ፣ የሚያስፈልገው ግን ምንድን ነው? ጥቂት ነው ያለ። ጥቂትና አንድ ነገር ነው። ስለዚህ በአእምሮ መታደስ ተለወጡ ማለት ውስጣችንን የሚለውጥ ነገርን ማድረግ ማለት ማመስገን፣ ዝማሬን መስማት፣ ቃለ እግዚአብሔርን ማንበብ፣ መጸለይ፣ በጸጥታ መቀመጥን፣ ባለትዳሮች የሆናችሁ መልካምና በጎ የሆነ ጊዜን ባልና ሚስት ማጥፋትን፣ ጊዜ መውሰድን፣ እግዚአብሔር ማስተዋልን ጥበብን ይስጠን። ስለዚህ የእግዚአብሔርን ፈቃድ የምናውቀው በዚህ ሁሉ የእግዚአብሔርን ፈቃድ የምናውቀው በጸሎት ውስጥ ነው። ይሄ ሁሉ የሚመጣው በጸሎት ውስጥ ነው። የሚያስፈልገንን ነገር እግዚአብሔር የሚያመለክተን በጸሎት ውስጥ ነው። በጸሎት ውስጥ እግዚአብሔር ብዙ ነገሮችን ይፈጥርልናል። እሱን ከእረፍት ስንመለስ እናገረዋለሁ። እህታችን ወደዚህ ትመጣና አንድ መዝሙር ዘምራልን። ከዛ ጥቂት ደቂቃ ወስጄ እደመድማለሁኝ። ዘማሪት እህታችን ወጥታለች። አረ እሺ፣ ሁላችንም እንነሳ እስቲ። ተነሱና እኔ ራሴ እንደገና ዘምራለሁ። እንግዲያውስ እሺ፣ እስካሁን የተማርነው እየተከታተላችሁት ነው። ለሕይወታችን የሚጠቅም ነው ትላላችሁ። እግዚአብሔር ይክበር ይመስገን። እግዚአብሔር እናመሰግነዋለን። ምናልባት አንዳንዱ ነገር አንዳንዶቻችሁ በተለያየ መንገድ የተማራችሁት ሊሆን ይችላል። እንደገና እግዚአብሔር የሚያስተምረን ቢሆንም ዓላማ አለው ማለት ነው። ስለዚህ የእግዚአብሔርን ሐሳብ ልንቀበለው ይገባል። እሺ እንዘምራለን። የጠላታችን ቢሆንም ጊዜው ኃይሉ ቢጸና ቢያስፈራም ግርማው፣ ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። የጠላታችን ኃይሉ ቢጸና የአንበሳው ግሳት ቢሰማ ሞገዱ፣ የተጣልንበት ቢጠልቅም ጉድጓዱ፣ መልአኩን ሲልክ ይረግፋል ጠላት፣ እንቆማለን በአሸናፊነት። የጠላታችን ቢሆንም ጊዜው ኃይሉ ቢጸና ዛሬም ነገም ምናሸንፈው፣ ቀስት አንገትርም አንይዝም ወንጭፍ፣ ጦር አንጨብጥም አንይዝም ሰይፍ። ሰልፉ የእርሱ ነው የታላቁ ጌታ፣ ግንቡን ለማፍረስ ይበቃል እልልታ። የጠላታችንን ኃይሉ ቢጸናም ቢያስፈራም ግርማው፣ ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። ፈርዖን ሊያጠፋን ቢፋጠን በቁጣ፣ ሞት አድብቶብን መድረሻ ብናጣ፣ ውሃው ተከፍሎ እንደ ግንብ ይቆማል፣ ማንም አይሞትም ሁሉም ይሻገራል። የጠላታችን ቢሆንም ኃይሉ ቢጸና ሁላችንም እንዘምረው። ዛሬም እኛው ነን የምናሸንፈውን፣ ሽንፈት አናውቅም የንጉሥ ልጆች ነን፣ በደም ተገዝተን ወራሾች የሆንን፣ በስሙ ብርታት በመስቀሉ ጉልበት ይፈራርሳል የጠላት ሰገነት። የጠላታችን ቢሆንም ጊዜው ኃይሉ ቢጸናም ዛሬም እኛው ነን፣ ነገም እኛው ነን። የወደቀ ነው ከጥንት የተጣለ፣ ክብሩን ተነጥቆ ባዶውን የቀረ፣ በእንስራ እንዳለች የውሃ ጠብታ የአሕዛብ ጉልበት ብናይነት ለጌታ። የጠላታችን ቢሆንም ጊዜው ኃይሉ ዛሬ ምን በለው ነገም እኛው ነን። የጠላታችን አንድ ላይ የጠላታችን ኃይሉ ቢጸና ዛሬም እኛው ነን፣ ነገም እኛው ነን።
አምላክ ይክበር ይመስገን። አረፍ አረፍ በሉ። ወደሚቀጥለው እንሄዳለን። ምናልባት ቶሎ ቶሎ እያለን እንድንሄድ ማለት ነው። እንግዲህ የእግዚአብሔርን ፈቃድ የምናውቅበት ነው የሚለው ነው እስካሁን ያነጋገረን። ምክንያቱም የእግዚአብሔርን ፈቃድ ስናውቅ ወይም ደግሞ እግዚአብሔር ፈቃዱን በዚያ በምናደርገው ነገር ላይ በሚያከናውንበት ጊዜ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር በእያንዳንዱ መንገድ ይረዳናል፣ ይጠብቀናል። ጸሎት፣ ሌላው ጸሎት ከእግዚአብሔር ኃይልን የምንቀበልበትም ነው። ቅድም አልፌዋለሁ። የእግዚአብሔርን ኃይል የምንለማመድበት ነው። ማለትም ማለት ነው አንዳንድ ጊዜ ልንዝል ኃይል ልናጣ እንችላለን። አንዳንድ ጊዜም ልንፈራ እንችላለን። ሊያቅተን ይችላል አንዳንዴ። የዚያን ጊዜ በጸሎት ወደ እግዚአብሔር ልንቀርብ ይገባል። ደቀ መዛሙርቱ በሐዋርያት ሥራ ላይ ያደረጉት ይህንን ነው። ወደ ወንጌል አገልግሎት ከመውጣታቸው በፊት፣ ጌታ ያስተማራቸውን ወጥተው ከማስተማራቸው በፊት በዝግ ቤት እያሉ ያደረጉት ነገር ምንድን ነበር? ሁሉም በአንድ ልብ ሆነው ምን ያደርጉ ነበር? ይጸልዩ ነበር። የዚያን ጊዜ መንፈስ ቅዱስ ወረደ፣ ኃይልን ለበሱ። ፈሪዎች የነበሩት ደፋሮች ሆኑ። ምንም መጽሐፍትን የማያውቁ የነበሩ መጽሐፍትን ያመሰጥሩ ጀመር፣ መጽሐፍትን ይገልጡ ጀመር። አንዳንድ ጊዜ አይታችሁ ከሆነ እግዚአብሔር ሆይ ከኔ ጋር ሁንልኝ፣ እግዚአብሔር ሆይ ከኔ ጋር ውጣ ብላችሁ ለምናችሁት ስትወጡ ከየት እንደመጣ የማታውቁትን አንደበት፣ ከየት እንደመጣ የማታውቁትን ቃል እግዚአብሔር ይሰጣችኋል። ራሳችሁን እንዳይደላችሁ እስከምትጠራጠሩ ድረስ መታችሁ እንኳን ለጓደኞቻችሁ ትነግራላችሁ። ምን ትላላችሁ? እኔ ከየት እንዳገኘሁት አላውቅም፣ ከየት እንደተቀበልኩት አላውቅም፣ ምን አይነት ድፍረት እንደሰጠኝ ተነስቼ ብድግ ብዬ አንበለበልኩት እንላለን። ያን የሚሰጥ ማን ነው? እግዚአብሔር ነው። ኃይልን የምንለማመድበት ነው። የእግዚአብሔርን ኃይል የምንቀበልበት ነው። ብዙዎች በጸሎት እግዚአብሔር ኃይል ሰጥቷቸው፣ እግዚአብሔር ጉልበት ሆኗቸው ታላላቅ ነገሮችን አድርገዋል። እግዚአብሔር በእናንተም ሕይወት አስደናቂ ነገር ሊያደርግ ይችላል። ስለዚህ በዚህ ሰሞን ታላላቅ ውሳኔዎች የሚጠብቃችሁ ካላችሁ፣ አልችለውም ያላችሁ ካላችሁ፣ አቅም የለኝም፣ ወገን የለኝም፣ ዘመድ የለኝም ያላችሁ ካላችሁ፣ በሩ ተዘግቶብኛል ያላችሁ ካላችሁ በጸሎት ወደ እግዚአብሔር ቅረቡ። አምላኬ ሆይ በሩን ክፈትልኝ በሉት። በዚያ በራእየ ዮሐንስ ላይ ስለ ጌታ ኢየሱስ ክርስቶስ ስሙን ሲናገር ምን ይላል? የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ ይላል። ስሙን ሲናገር ስሙ ይሄ ነው። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ ማለት እግዚአብሔር ከከፈተ ማንም መዝጋት አይችልም። እግዚአብሔር ከዘጋ ደግሞ ማንም መክፈት አይችልም። ስለዚህ እግዚአብሔር በሮችን እንዲከፍት፣ እግዚአብሔር ኃይል እንዲሰጣችሁ፣ አንደበት እንዲሰጣችሁ እያንዳንዱ ሰባኪ፣ እያንዳንዱ የእግዚአብሔር ቃል አስተማሪ ከሚጸልየው ጸሎት አንዱ ይሄ ነው፣ የቃሉን ደጅ እንዲከፍትለት። ለምን? ምክንያቱም አንዳንዴ የማውቀውን ነገር እንኳን ለመናገር የማልችልበት ጊዜ አለ። አንደበቴ የሚታሰርበት ጊዜ አለ። ቃሉን ለእናንተ ማካፈል የእግዚአብሔር ፈቃድ ነው። አንዳንዴ ከደረጃ ላይ እንደወደቀ ጣሳ የምሆንበት ጊዜ አለ። እጮኻለሁ፣ ወደ እናንተ ልብ ላይደርስ ይችላል። ምክንያቱም ልብን መክፈት የሚችል ማን ነው? እግዚአብሔር ነው። መናገር የሚችል ማን ነው? እግዚአብሔር ብቻ ነው። ስለዚህ እውቀት አለኝ ልትሉ ትችላላችሁ። ያን እውቀት ተግባራዊ ማድረግ የሚችል እግዚአብሔር ነው። ስለዚህ እግዚአብሔር ኃይልን እንዲሰጠን ከእግዚአብሔር ኃይልን የምንቀበልበት አንዱ ነገር ጸሎት ነው። ያ ነው፣ በጸሎት መንገድ ነው ያንን ሁሉ የምናደርገው። ሌላው የመጨረሻው ጸሎት ዲያብሎስን ድል የምናደርግበት ነው። ዲያብሎስ ጥንተ ጠላታችን ነው። በነገራችን ላይ የእኛን በጎ ነገር የማይፈልግ ነው። እየተከታተላችሁ ነው? የእኛን በጎ ነገር የማይፈልግ ነው። የእኛን በጎ ነገር የማይፈልግ ነው ጠላት ዲያብሎስ። ስለዚህ በተቻለ መንገድ እንቅፋትን ነው የሚፈጥርብን። በስራ መንገድ ሊሆን ይችላል፣ በኑሯችን ሊሆን ይችላል፣ በዋናቸው መንገድ። እና ይሄ ደግሞ ሊደንቀን አይገባም። ቅዱስ ጳውሎስ እንዳለው ሐሳቡን አንስተውም ነው ያለው። ነገር ግን ሐዋርያው ያዕቆብ ምንድነው ያለን? ስለ ጠላት ዲያብሎስ ሲናገር ልናደርገው የሚገባንን በያዕቆብ መልእክት ላይ ነግሮናል። የያዕቆብ መልእክት፣ ሐዋርያው ያዕቆብ በጻፈው መልእክቱ ላይ እንዲህ ይላል። ምዕራፍ 3 ላይ ነው። ይቅርታ፣ ምዕራፍ 4 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ምዕራፍ 4 ቁጥር 7 ጀምሮ ታገኙታላችሁ። ለእግዚአብሔር ተገዙ ማለት ለእግዚአብሔር የምትታዘዙ ሁኑ፣ የእግዚአብሔርን ሐሳብ የምትከተሉ ሁኑ። ከዚያስ ዲያብሎስን ተቃወሙት። እንዴት አድርገን ነው ዲያብሎስን የምንቃወመው? በጸሎት ነው። ወደ እግዚአብሔር ኢየሱስ ክርስቶስ እንዳሳየን በጸሎት ነው የምንቃወመው ዲያብሎስን። ስለዚህ ጸሎት እነዚህን ሁሉ እስካሁን ያየናቸውን ነገሮች የሚያደርግልን ነው። አሁን ወደ ተነሳንበት ጥቅስ እንመለስና ታዲያ ምን እንጸልይ? ምክንያቱም ብዙ ጊዜ እንማረውና ትምህርቱን እንግዲህ ከዚያ በኋላ ምንድነው ማድረግ ያለብን? መጸለይ ነው ያለብን። እና ብዙ ሰዎች የሚሉት ቀሲስ እኔ መጸለይ አልችልም፣ እኔ ጸሎት መጸለይ አልችልም። ምክንያቱም ይሄን የምንልበት ምክንያት የጸሎትን ትርጉምም አንዳንዴ ካልመገንዘብ የተነሳ ሊመስል ይችላል። ስለዚህ የጸሎትን ይዘት አሁን ደግሞ እናያለን። ቅድም ወደ ተነሳንበት ንባብ እንምጣ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ሁሉ ለሰው ይታወቅ፣ ጌታ ቅርብ ነውና ካለ በኋላ በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ፣ ለእግዚአብሔር አስታውቁ እንጂ በአንዳች ነገር አትጨነቁ ይላል። ሶስት ነገሮችን ነው የሚናገረው። በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ስለዚህ ጸሎት ራሱ ለጊዜው ለትምህርታችን እንዲሆን ሌላ ጊዜ በሰፊው ልትከፍሉት ትችላላችሁ። እኔ በሶስት ከፍየዋለሁ። በሶስት ዋና ዋና ነገር እዚህ ቦታ ላይ እንደምናየው ማለት ነው። እየተከታተላችሁኝ ነው? ጸሎት አንደኛ ምንድነው የምንጸልየው ብለን የምንጠይቅ ከሆነ የመጀመሪያው ምስጋና ነው። ምስጋናን ለሁለት ልንከፍል እንችላለን። አንደኛው አምልኮት ውዳሴ የምንለው እግዚአብሔርን በእግዚአብሔርነቱ በገናናነቱ ማመስገን ማለት ነው። ዝም ብላችሁ ስለ እግዚአብሔር አስቡ እስቲ። እግዚአብሔር ያደረገልንን ነገር ተመልከቱ። በጣም የሚገርማችሁ ቅዳሴያችን አንዱ ውበቱ፣ ከዚህ በፊት ተነጋግረን እንደሆነ አላውቅም፣ ቅዳሴያችን አንዱ ውበቱ በምስጋና የተሞላ ቃል ነው ያለው። ይታያችሁ እንደሆነ ገና ቅዳሴው እንደተጀመረ ካህኑ እጁን ዘርግቶ የሚለው ምንድን ነው? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ማለት አንዱ እግዚአብሔር አብ ምንድን ነው? ቅዱስ ነው። ምን ማለት ነው? ቅዱስ ነው ማለት ልዩ ነው፣ ክቡር ነው፣ ንጹህ ነው ማለት ነው። አንዱ እግዚአብሔር ወልድ ልዩ ነው፣ ክቡር ነው፣ ንጹህ ነው። አንዱ እግዚአብሔር መንፈስ ቅዱስ ልዩ ነው፣ ክቡር ነው፣ ንጹህ ነው። በአምልኮት ነው ቅዳሴያችንን የምንጀምረው። እኛም ተቀብለን ምንድን ነው የምንለው? በእውነት አብ ምንድን ነው? ቅዱስ ነው። በእውነት ወልድ ቅዱስ ነው። በእውነት መንፈስ ቅዱስ ቅዱስ ነው ማለት ልዩ ነው፣ ክቡር ነው፣ ንጹህ ነው፣ ምስጉን ነው እያልን ነው የምናመሰግነው። ከዚያ ካህኑም ተቀብሎ ምንድን ነው? አሕዛብ ሁላችሁ እግዚአብሔርን ምን በሉት? አመስግኑት። ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ። አሕዛብ ሁላችሁ እግዚአብሔርን አመስግኑት። የዳዊትን መዝሙር ነው የሚዘምርልን።
ጽድቁ ለዘላለም ትኖራለች። እግዚአብሔርን አመስግኑት። ስብሐት ለአብ ወወልድ መንፈስ ቅዱስ። ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን። አምልኮት ለአብ ለወልድ ለመንፈስ ቅዱስ ይሁን። በዚያ ነው ቅዳሴያችን የምንጀምረው። ምክንያቱም ቅዳሴ ራሱ ጸሎት ስለሆነ ብዙ ጊዜ ጸሎት የምናደርገው እኛ ልመናን ብቻ ነው። ስለዚህ ወደዛ እመጣለሁኝ። መጀመሪያ አንዱ ምክንያቱም አንዳንድ ጊዜ ጸሎት ከባድ የሚሆንብን ለዛ ነው። ምክንያቱም ጸሎት ላይ ስንቆም ያው በግ የሚያደርገንን ያው የሚያስጨንቀንን ነገር ነው የምናስበው። እየሰማችሁኝ ነው? ስለዚህ አንዳንዴ ጸሎቱ ይረዝምብናል። ምክንያቱም የምንጀምረው ከተሳሳተ ነገር ነው። የተፈጠርነው የጎደለንን ነገር ለመለመን ሳይሆን የፈጠረንን ለማመስገን ነው። ክብርና ምስጋና ለስሙ ይሁን። እየሰማችሁኝ ነው? አዎ፣ ለዛ ነው የተፈጠርነው። ወደፊትም አምላካችንን እያመሰገንን እንድንኖር ነው። ስለዚህ የመጀመሪያው የጸሎታችን መክፈቻ መሆን ያለበት አባቶቻችን የሰሩልን ነገር ነው። ተከታተሉኝ በደንብ። አባቶቻችን የሰሩልን ነገር ነው። ያ ምንድን ነው? ምስጋና ነው፣ አምልኮት ነው፣ ውዳሴ ነው። እግዚአብሔርን ስለ እግዚአብሔርነቱ ማመስገን፣ እግዚአብሔርን ስለ ቅድስናው ማመስገን፣ ስለ ገናናነቱ ማመስገን፣ ስለ አምላክነቱ ማመስገን፣ ስለ ሁሉን ቻይነቱ ማመስገን። ገና ነን፣ ስላደረገልን ነገር ገና ነን። ግን እግዚአብሔር ባያደርግልንም እንኳን ሊመሰገን የሚችል ነው አይደል? ሶስት ወጣቶች ያሉት ትዝ አይላችሁም? ንጉሥ ሆይ አንተ ላቆምከው ምስል አንሰግድም። ምክንያቱስ የፈጠረን አምላክ ምን ያደርገናል? የምናመልከው አምላክ ያድነናል። ነገር ግን ባያድነንም እንኳን አንተ ላቆምከው ምስል አንሰግድም። ምን ማለታቸው ነው? በሞታችን እንኳን እርሱን እናመልከዋለን ማለታቸው ነው። ስለዚህ ምን ማለት ነው? አምልኮ ማለት ይሄ ነው። አምልኮ ማለት እግዚአብሔርን በእግዚአብሔርነቱ ማመስገን ማለት ነው። እግዚአብሔር አሁን ይህን በምናደርግበት ጊዜ አሁን ራሳችንን ከነገሮቻችን፣ ከችግሮቻችን፣ ካገኘነው ነገር፣ ካጣነው ነገር እየለየነው ነው ማለት ነው። እጅግ በጣም ድል አድራጊ የሆነ የአምልኮ ማለት የጸሎት መንገድ ነው። ይህ እጅግ ታላቅ ነገር ያለው ነገር ነው። እግዚአብሔርን ማመስገን፣ ተመስገን፣ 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 ተመስገን ማለት እግዚአብሔር ይመስገን፣ እግዚአብሔር ይመስገን ማለት። ለዚህ ነው ግነዩ ለእግዚአብሔር እስመ ኄር፣ ቸር ነውና እግዚአብሔርን አመስግኑት አይደለ? ምሕረቱ ለዘላለም ነውና እያሉ አባቶቻችን ያመሰገኑትን እግዚአብሔርን ማመስገን፣ በእግዚአብሔርነቱ ማመስገን፣ ይህ አንደኛው ነው ምስጋና ስንል። ለዚህ ነው ብዙ ቅዳሴዎቻችንን ተመልከቱ። 14 ቅዳሴዎች አሉን። ብዙ ቅዳሴዎች ናቸው ያሉን፣ ግን አሁን ለጊዜው ቤተ ክርስቲያን በዋናነት የምትጠቀምባቸው 14 ቅዳሴዎች አሉ። አብዛኛዎቹ ቅዳሴዎች አናፎራ የምንላቸው ማለት ነው፣ አኮቴተ ቁርባን የምንላቸው 14 ቅዳሴዎች አሉን። አብዛኛዎቹ ቅዳሴዎች መጀመሪያቸውን ተመልከቱ፣ በአምልኮ ነው የሚጀምሩት። እግዚአብሔርን ምንድነው? እግዚአብሔር ዓለም ከመፈጠሩ በፊት እግዚአብሔር በመንግስቱ ነበረ። እግዚአብሔር በጌትነቱ ነበረ። እግዚአብሔር በመንግስቱ ነበረ እያሉ ነው የሚያመሰግኑት። እግዚአብሔርን በማመስገን ነው የሚጀምሩት። የሚያመሰግኑት በምንድን ነው? በእግዚአብሔርነቱ፣ በከሃሊነቱ። ብዙ ጊዜ ፎርሙላው ምን? አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ነው የሚሉት እግዚአብሔርን። የመጀመሪያው ያ ነው። ሁለተኛው እግዚአብሔር ስላደረገልን ነገር ነው። ወይም በዘመናዊው አነጋገር ልንገራችሁና በረከታችንን መቁጠር ነው። ብዙ ረስተናል እግዚአብሔር ያደረገልን ነገር። ለምን እንደረሳን ልንገራችሁ። ስላላመሰገንነው ነው። ስላላመሰገንነው ያደረገልንን ነገር ረስተነዋል። እየጨረስኩ ነው፣ ተከታተሉኝ፣ ግድ የለም። ስላላመሰገንነው ያደረግነውን ነገር ማለት ያደረገልንን ነገር ረስተነዋል። ምንድነው እግዚአብሔር ያደረገላችሁ ነገር? ምንድነው እግዚአብሔር ያከናወነላችሁ ነገር? በህይወትሽ በህይወት እግዚአብሔር ያደረገልህ ነገር ምንድን ነው? በማናቸውም ለጸሎት በምንቆምበት ጊዜ ጸሎታችን ከዚህ መጀመርም አለበት። እግዚአብሔርን ማመስገን አለብን ስላደረገልን ነገር። ትዝ ይላችኋል። ከዛ በኋላ ነው ዲያቆኑ አሁንም ወደ ቅዳሴ ወስዳቸዋለሁ። ምክንያቱም ይሄን ጳውሎስ የሚናገረውን በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ የሚለውን እንዴት ቅዳሴያችን ላይ እንዳለ ነው ማሳያችሁ። ወዲያው ዲያቆኑ ተንሥኡ ለጸሎት ካለ በኋላ፣ አሐዱ አብ ቅዱስ ከተባለ በኋላ ማለት ነው። እግዚአብሔርን አመስግኑ ካለን በኋላ ካህኑ ወዲያው ዲያቆኑ ተንሥኡ ለጸሎት፣ ለጸሎት ተነሱ እንዳለን ወዲያው የምናቀርበው የምስጋና ጸሎት ነው። ምን የሚል? ሰውሮናልና፣ ጠብቆናልና፣ መግቦናልና፣ እስከዚህ ሰዓት አድርሶናልና እግዚአብሔርን እናመስግነው ነው የሚለን። ስላደረገልን ያደረገልንን ነገር ይነግረናል፣ ያሳስበናል። በምስጋና እንድንቀርብ፣ በምስጋና እንድንቀርብ። እግዚአብሔር ያደረገልንን አመስግነነዋል ወይ? ብዙዎቻችን እግዚአብሔር ያላደረገልንን ነገር ነው የምንናገረው። ትላንት ኢዮብን ጠቅሼዋለሁ፣ ዛሬም እጠቅሰዋለሁ። በዚያ ማጣት ውስጥ ሆኖ ያጣውን ነገር ሳይሆን የሚያየው ያን ያጣውን ነገር የሰጠውን እግዚአብሔርን ነበር ያየ ነበረው። ስለዚህ ምን አለ? እግዚአብሔር ምን አለ አለ? ሰጠ አለ። ምክንያቱም ሁልጊዜ ያጣነውን ነገር ነው የምናስበው እንጂ ያን ያጣነውን ነገር የሰጠ ማን እንደሆነ ነው የምንዘነጋው። ከመጀመሪያው የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ስለሰጠ አመስግነነዋል ወይ ነው። ብዙ ጊዜ ጸሎታችን ላይ ምስጋና የለም። አምልኮማ ተውት፣ ተረስቷል። እግዚአብሔርን በእግዚአብሔርነቱ ማመስገን፣ ስለ ፈጣሪነቱ ማመስገን፣ ስለ ሁሉን ቻይነቱ ማመስገን፣ ስለ ሁሉን አዋቂነቱ ማመስገን፣ እሱን ተውት። ስላደረገልን ነገር እንኳን እግዚአብሔርን ማመስገን ረስተነዋል። አንዳንድ ጊዜ ይገርማቸዋል። ከአንዴም ሁለት ሶስት መጽሐፍት አንብቤ ያለው አባታችን ሆይ የሚለው ጸሎት outdated ነው፣ ጊዜ ያለፈበት ጸሎት ነው የሚል የጻፉ ሰዎች ለምን ተብሎ ሲጠየቅ በተለይ ለአሜሪካ ሀገር ላደጉ ሀገሮች አይሰራም አሉ። አይሰራም አሉ። ለምን? ምክንያቱም ምግብ ተርፎ የሚጣልበት አገር ላይ ነው ያለነው። ስለዚህ የዕለት እንጀራችንን ስጠን ማለት የለብንም። ምክንያቱም እኛ የዕለት እንጀራችንን ከማግኘት አልፈን ለብዙ ዘመን እየኖርን ነው። እግዚአብሔር ይቅር ይበላቸው። ታውቃላችሁ ይህ storm ኒው ጀርሲንና ኒውዮርክን ባጥለቀለቀ ጊዜ የሆነውን በአሜሪካ ሀገር ለዚያውም ኒውዮርክ ከተማ ላይ እናቶች እያለቀሱ ልጄን ማበላው የለኝም፣ ልጄን ማለብሰው የለኝም። ጉዳዩ አሜሪካ ወይም ኢትዮጵያ ወይም ካምቦዲያ ወይም ቪየትናም ወይም South America አይደለም። የትም ስፍራ ብንሆን የዕለት እንጀራችን፣ የዕለት ምግባችን፣ መመኪያችን፣ መጠጊያችን ልዑል እግዚአብሔር ነው። ክብርና ምስጋና ለአምላካችን ይሆን። አመስግነነዋል ወይ? ይሄንን እግዚአብሔር በጠረጴዛችሁ ላይ ያንን ምግብ ስላስቀመጠ አመስግነነዋል ወይ? ልጆቻችን እምነታችንን አልተከተሉም፣ እምነታችንን አልተቀበሉም እንላለን። አሳይተናቸዋል ወይ? ቤታችን ውስጥ ስንጸልይ አይተውናል ወይ? ምግብ ስንበላ ስንጸልይ አይተውናል ወይ? ስንቸገር ተቸግረን እግዚአብሔር ሲያደርግልን ስናመሰግነው አይተዋል ወይ? ስንት የለመናችሁ አላችሁ? ስንት ጉዳታችሁን ችግራችሁን ለቄሱም ለካህኑም ለምእመኑም ለጎረቤቱም የነገራችሁ አላችሁ። እግዚአብሔር ችግራችሁን ሲያከናውንላችሁ ኑ እስቲ እግዚአብሔርን እናመስግን በቤታችን፣ ኑ እስቲ እግዚአብሔር ያደረገልኝን ልንገራችሁ ያላችሁ አላችሁ ወይ? ቆማችሁ እግዚአብሔርን አመስግናችሁታል ወይ? መስክራችሁለታል ወይ? ስለዚህ ሁለተኛው ነገር ምስጋና ነው። ልናመሰግነው ይገባል። አመስግኑት።
ይህችን ቀን ስለሰጣችሁ አመስግኑት። ይህችን ቀን ስለሰጠኝ ስለሰጠን ሁላችንም እናመስግነው። ምስጋና ኃይል አለው። ምስጋና ኃይል አለው። ምስጋና ሸክማችሁን ያቀልላችኋል። ለዚህ ነው እናቶቼ ምንም ቃል ቢያጡም እንኳን እየከበዳቸው እያነቡ እንኳን ተመስገን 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 የሚሉት። ምስጋና ሸክማችሁን ያቀልላችኋል። ምስጋና ችግራችሁን ወደ ታች የሚጎትታችሁን ሐዘናችሁን ወደ ታች የሚጎትታችሁን የኑሮ ስርዓታችሁን የሚበጥስ ነው። ያደረገላችሁን ነገር ቁጠሩት፣ በረከታችሁን ቁጠሩት። የእግዚአብሔር ቃል በሙሉ በምስጋና የተሞላ ነው። እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት የሚለን ይህንን ነው። ዳዊት መዝሙርን በሙሉ ተመልከቱ። እግዚአብሔርን አመስግኑት ስላደረገልን ነገር፣ ስላከናወነልን ነገር፣ ስለ ተአምራቱ፣ ስለ ፈውሱ፣ ስለ ይቅርታው፣ ስለ ትዕግስቱ። ስንቴ ነው የቻለን? አመስግነነዋል ወይ? እንደ በደላችን ቢከፍለን ኖሮ የት ነበርን? የት ነበርኩ እኔ ዛሬ ቆሜ ልሰብክለት ልዘምርለት? የት ነበርን? እግዚአብሔር እንደ በደላችን ቢከፍለን። አንዳንዴ እንረሳዋለን፣ ምክንያቱም ስላላመሰገን ነው። እንዳልተደረገለት ነው የምንሆነው። ትንሽ ነገር ሲነካን እንዳልተደረገለት ነው የምንሆነው። ይቅርታ አድርጉልኝ። ስለዚህ ጸሎት ማለት ምስጋና ነው። ጸሎት ማለት ምስጋና ነው። ሶስተኛው ጸሎት ልመና ነው። ልመናው ሁለት አይነት ነው። ክርስቲያኖች ስለሆን ክርስቲያን ስለ ራሱ ብቻ አይለምንም። ስለ ራሱም ስለ ሌሎችም ይለምናል። ያ ስለ ሌሎች የሚለምነው ልመና ምን ይባላል? ምልጃ ይባላል። ስለ ራሱ የሚለምነው ልመና ይባላል። ምንድነው ስለ ራሳችን የምንለምነው? ስለ ሌሎችስ የምንለምነው ምንድነው? በዚህ ሰዓትስ በተለይ ስለ ቤተ ክርስቲያናችን ምንድነው መለመን ያለብን? ይህንን በነገው ዕለት እናየዋለን። ያስተማረን የመከረን የአባቶቻችን አምላክ አምላከ ቅዱሳን አምላከ አበው ከኛ ጋር ይሁን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከሁላችሁ ጋር ይሁን። አሜን። እግዚአብሔር ይባርክ። ያንተን ያንተን ብናወራው ብንናገር፣ ችሎታህን ቸርነትን ብንዘረዝር አንጠግብም አንረካም እግዚአብሔር እያለን እንዘምር። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትን ብንዘረዝር አንጠግብም አንረካም እግዚአብሔር። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትን ብንዘረዝር አንጠግብም አንረካም እግዚአብሔር። ተጠምታ ጠጣህን ተርባ በላህን፣ ተወግተ ተገርፈ ከቁስል ፈወስከን፣ መቃብር ስትወርድ ገነትን ወርሰናል። አቤት ያንተ ውለታ ማንስ ይከፍለናል? ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትን ብንዘረዝር አንጠግብም አንረካም እግዚአብሔር። ያንተን ያንተን ብናወራው ብንናገር ችሎታህን ቸርነትን ብንዘረዝር አንጠግብም አንረካም። ስሜን ተሸክመን ዞረን አገር ላገር ዝናህን ክብርህን ለዓለም ልንመሰክር ዘወትር ፍቅር ጉልበተኛ ሳንጠራም ውልም ሁሉንም አንተኛ። ያንተን ያንተን ብናወራው ብንናገር፣ ችሎታህን ቸርነትን ብንዘረዝር፣ አንጠግብም አንረካም። እግዚአብሔር ቅዳሴው ቢቀደስ ቢቆም ማህሌቱ፣ ኪዳኑ ቢሰማ ቢደርስ ሰዓታቱ፣ ቢሰበክ ቢዘመር ቢገለጥ አንድምታ፣ ሁሉም ለክብር ነው ስላንተ ውለታ። ያንተን ያንተን ብናወራው ብንናገር፣ ችሎታህን ቸርነትን ብንዘረዝር፣ አንጠግብም አንረካም። እግዚአብሔር ያንተን ያንተን ብናወራው ብንናገር፣ ችሎታህን ቸርነትን ብንዘረዝር፣ አንጠግብም አንረካም። እግዚአብሔር ስንቱን እንቁጠረው ስንቱን እንናገር፣ ቃላት አይገልጸውም የፍቅርን ሚስጥር። ያልረታኸው የለም ያላሸነፍከው፣ ሁሉም ተማርኮ ነው እጁን ያነሳው። ያንተን ያንተን ብናወራ ብንናገር፣ ችሎታን ቸርነትን ብንዘረዝር፣ አንጠግብም አንረካም። ስንቱን እንቁጠረው እንበለው፣ ስንቱን እንናገር፣ ቃላት አይገልጸውም የፍቅርህን ምስጢር። ያልረታኸው የለም ያላሸነፍከው፣ ሁሉም ተማርኮ ነው እጁን ያነሳው። ያንተን ያንተን ብንናገር፣ ችሎታን ቸርነትን አንጠግብም አንረካም። እግዚአብሔር ያንተን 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 ብንናገር ቸርነት አንጠግብም አንረካም። እግዚአብሔር በመኑ በአምሳለ መኑን አስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ፣ እመቤቴ የኔ አማላጅ አዛኝቱ ድንግል ምልዕተ ውዳሴ፣ እመቤቴ የኔ አዛኝቱ ድንግል ምልዕተ በመኑ እንበለው፣ በመኑ በአምሳለ መኑን አስተማስለኪ፣ በመኑ በአምሳ አንድ ላይ እመቤቴ የኔ አዛኝቱ ድንግል ምልዕተ ውዳሴ፣ እመቤቴ አዛኝቱ ድንግል ምልዕተ ውዳሴ። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ትጸንሺ ሲልሽ በከበረ ዜና ይሁንልኝ ያልሽው ትውልድ እንዲጽናና፣ ከገብርኤል ሰምተው መላእክቱ ሁሉ ለበጉ ማደሪያ ክብርን ይሰጣሉ።
ብፅዕት እንላለን እኛም አደግድገን፣ የራማውን ልዑል አብነት አድርገን። ገብርኤል በሰማይ፣ ገብርኤል፣ ገብርኤል በሰማይ፣ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተሞላሽ ሲሳይ፣ የማኅፀንሽ ፍሬ በላነው ጠጣነው፣ በኤፍራታ ሰምተን በዱር አገኘነው። የተሰወረውን መና በልተነዋል፣ ከተመረጡት ጋር ብፅዕት ብለናል። ገብርኤል፣ ገብርኤል በሰማይ ይመሰክራሉ ድንግል ያንቺን ክብር። ከተፈጥሮ በላይ ጽንስን ያዘለለ የእሳቱ ምሰሶ ባንቺ ተተከለ። የእግዚአብሔር ሀገሩ የእንጀራ ቤታችን ምንኛ ድንቅ ነው ክብርሽ እናታችን። ብፅዕት እንላለን እኛም አደግድገን፣ ቅድስት ኤልሳቤጥን አብነት አድርገን። ገብርኤል በሰማይ፣ አንድ ላይ እንበለው። ገብርኤል በሰማይ፣ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ገብርኤል፣ ገብርኤል በሰማይ፣ ገብርኤል በሰማይ፣ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር። አንድ ላይ እንበል። አይሰማም። ድንግል ያንቺን ክብር ተወልዶ በግርግም ተኝቶ ስላዩ ሰውና መላእክት አብረው አከበሩት። የጥሉ ግድግዳ በልጅሽ ፈረሰ፣ በዳግሚት ሔዋን የአዳም ዘር ተካሰ። እጅ እንነሳለን ሆነን ክብርሽን መመስከር ክብራችን ነውና። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል ይመሰክራሉ ድንግል ያንቺን ክብር። ተወልዶ በግርግም ሰውና መላእክት አብረው አከበሩት። የጥሉ ግድግዳ በልጅሽ ፈረሰ። በዳግሚት ሔዋን የአዳም ዘር ተካሰ። እጅ እንነሳለን ሆነን በትሕትና፣ ክብርሽን መመስከር ክብራችን ነውና። ገብርኤል በሰማይ ምድር፣ ገብርኤል በሰማይ፣ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ገብርኤል በሰማይ ገብርኤል በሰማይ ኤልሳቤጥ ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። አምላካችን ከሁላችን ጋር ይሁን።